ስለዛ ምንድነው ማጽናት አለብን። ያገኘነውን ይህንን የዘላለም ሕይወት ማጽናት አለብን። ካጸናን ብቻ ነው የምንገባው። ይህ ዝም ብሎ በትምክህተኝነት በትዕቢት የሚሆን አይደለም ክርስትና። እኔ አሁን ዛሬ ብገባ ገነት እገባለሁ አይደለም። ጳውሎስ ምን አለ? ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። See፣ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። ፕሮቴስታንት ይመጣና ምን ይላል? እኔ ዛሬ ብሞት ገነት ነው የምገባው። እንደዛ አይደለም። የእግዚአብሔርን ቸርነት ብቻ ማሰብ ነው። የእግዚአብሔርን ቸርነት እያሰቡ መዳንን መፈጸም ነው። ድህነትን ከፈጸምክ አዎ ትገባለህ።
ወይ ወደ እኔ ጥያቄ ልለፍ መሰለኝ። Okay፣ ዛሬ ምን አይነት ጥያቄ ነው ይዤ የመጣሁት? ብዙ ጊዜ እኔ በተለያየ social media ላይ በቤተ እምነትም ደረጃ የብዙ ቤተ እምነቶች ውስጥ ሲሰበክ ምን አይነት ነገር ነው የሚሰበከው? በሌሎች ቤተ እምነቶች ልክ አለመሆን ላይ መሰረታቸውን የሚጥሉ አስተማሪዎች አሉ። ወይም ደግሞ አስተማሪ ብቻ አይደለም፣ በእምነትም ደረጃ ቁጭ ብለው የሌላን ቤተ እምነት መጽሐፍ ይዘው ከዛ በኋላ የሌሎች ልክ አይደለምና ወደ እኔ ኑ ከሚል motive ብቻ ብቻ እንደዛ አይነት ነገር አለ እና ሰውም ድንግጥ ይልና የሆነ ስህተት የሚመስል ነገር ሲያይ እየሮጠ መደበቂያ ይፈልግና ወደ አንዱ እምነት ይሄዳል። ገብቷል። ለምሳሌ ክርስትና ልክ አይደለም ተብሎ የሆነ የሚያስደነግጥ ጥቅስ አይቶ ከሆነ ያይና okay ልክ አይደለም ማለት ነው ብሎ እየሮጠ ወደ ሌላ እምነት ይሄዳል። ያ እምነት ልክ ነው ልክ አይደለም የሚለውን ነገር አያውቅም። ሰው የቱ እምነት ነው ትክክል? ወይም ደግሞ ዓለም ላይ ብዙ እምነት አለ። ክርስትና አለ፣ እስልምና አለ፣ ቡዲዝም፣ ሂንዱይዝም፣ ፍቅር ሲዝምም አለ። እና ሰው ስለሌላው ቤተ እምነት እስኪ ሳይወራ ትክክለኛው ቤተ እምነት ወይም ደግሞ ትክክለኛው ሃይማኖት ትክክለኛው መንገድ የትኛው ነው? በምንስ ነው እርግጠኛ መሆን የምንችለው? በመጀመሪያ ደረጃ ክርስትና ነው ብለን መናገር የምንችለው እንዴት ነው? ወይ ሰው እስልምና ነው ብሎ መናገር የሚችልበት የራሱ የሆነ motive አለ ወይስ ክርስትና ነው ተብሎ መነገር የሚችልበት የራሱ የሆነ የተረገጠ ነገር አለ ወይ? እስቲ ከዚህ አንጻር እንዴት ይታያል?
Okay፣ ጥሩ ጥያቄ ነው። የመጀመሪያው ኤርሚ ያነሳው፣ okay፣ እሺ፣ ዋናው ጥያቄው በዓለማችን ላይ ብዙ ሃይማኖቶች አሉ። ከነዚህ ሃይማኖቶች ውስጥ ክርስትና ትክክለኛ እንደሆነ በምን ታውቃላችሁ? ማለት እንግዲህ በጣም ብዙ አሉ። ይኸው እግዚአብሔር እናመልካለን፣ ፈጣሪ እናመልካለን የሚሉ በጣም በርካታ ሃይማኖቶች አሉ። በምን ታውቃላችሁ ክርስትና ትክክለኛ እንደሆነ? ወይስ እንደዚሁ ከቤተሰብ ስለወረስነው ብቻ ነው የምንሄደው? እሱ ላይ እመለስበታለሁ። ከእሱ ቀደም አድርጎ ግን ምን አይነት ነገር አንስቷል? አንዳንድ ሰዎች የሌላ ቤተ እምነትን ብቻ እየተቹ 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 በቃ ያ ቤተ እምነት ስህተት ነው፣ ስህተት ስለሆነ የእኛ ትክክል ነው የሚሉ ሰዎች አሉ። ለምሳሌ አሁን እንደ ምሳሌ ለማንሳት ያህል የሆኑ ሙስሊም ወንድሞች ተነስተው ለምሳሌ አይ መጽሐፍ ቅዱስ ላይ እኮ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ ስለዚህ ክርስትና ስህተት ነው፣ ስለዛ ወደ እስልምና ነው የአይነት ጥሪ ማለት ነው። እና ጥሪው ስህተት ነው በመጀመሪያ ደረጃ እንዴት ያለን እንደሆነ ለምሳሌ አንድ ሰው መጽሐፍ ቅዱስን ጠቅሶ ክርስትና ስህተት ነው አለ እንበል። Okay፣ ማንም ሰው ክርስትና disprove ማድረግ አይችልም። በዚህ ክርስትና ቀጥታ የእግዚአብሔር ሃይማኖት ስለሆነ እንዲህ በቀላሉ disprove የምታደርገው ሃይማኖት አይደለም። ግን even እንደው እንበልና ክርስትና ስህተት ቢሆን ራሱ እነሱ እንዳሉት የክርስትና ስህተት መሆን እስልምናን ትክክል ግን አያደርገውም። Okay፣ ክርስትና ስህተት ነው ማለት በቃ እስልምና ግን ትክክል ነው ብለን እንድንደመድም አያደርገንም። ወይ ደግሞ እስልምና ስህተት ነው ማለት ክርስትና ትክክል ነው ማለትም አይደለም። አንድ ክርስቲያን ተነስቶ ለምሳሌ ቁርአኑ ላይ እንዲህ ይላል፣ ሐዲሱ ላይ እንዲህ ይላል ምናምን ነገር ብሎ አንስቶ ተናገረ እንበል። እንግዲህ ከእስልምና አንጻር ሲናገር እስልምናው ስህተት እንደሆነ ሊያሳይ ይችላል። እስልምና ስህተት እንደሆነ ሊያሳይ ይችል ይሆናል። ግን እስልምና ስህተት ነው ማለት ግን በራሱ በቃ ክርስትና ትክክል ነው፣ ዝም ብለህ ወደ ክርስትና ተቀላቀል ግን ማለት አይደለም። ክርስትና ራሱ ትክክል እንደሆነ በምን ይታወቃል? ክርስትና ስህተት ከሆነ እስልምና ትክክል እንደሆነ በምን ይታወቃል? ይሄ አየህ further research ምናምን የሚጠይቅ ነገር ይሆናል እንጂ ዝም ብሎ እንደዚህ ጥራዝ ነጠቅ በሆነ ነገር የሆነ ቦታ ላይ ብቻ አስደንግጠው ያንን ሰው ምናልባትም ለምሳሌ ይሄ መጽሐፍ ቅዱስ እኮ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ብሎ የተናገረው ሰው ሙስሊም ባይሆንና ለምሳሌ ቡዲዝም ውስጥ ያለ ሰው ከሆነም ያ ሰው የሚሄደው ደግሞ ወደዛኛው ይሆን ነበር ማለት ነው። ስለዛ ከተናገረው ሰው አንጻር ክርስትና ስህተት ይሁንለት እንጂ በቃ ወደ ተናገረው ሰው ሃይማኖት ሊሄድ ነው ማለት ነው። እና ይሄ በጣም አደገኛ የሆነ የስንፍና አካሄድ ይሆናል። ስለዛ ያለበትንም እምነት ማወቅ አለበት፣ የሚሄድበትንም እምነት በደንብ ማወቅ አለበት ሰው።
የሚሄድበትንም እምነት እሱ እንዳለ እንያዘውና okay እሺ፣ ዓለማችን ላይ በጣም ብዙ ሃይማኖቶች አሉ። አሁን ኤርሚ እንዳለው በጣም በርካታ ሃይማኖቶች አሉ። ክርስትና ትክክለኛ ሃይማኖት እንደሆነ በምን እናውቃለን? እንግዲህ አሁን ይህን ለመረዳት ሁሉንም የሚያመሳስላቸውን ነገር አስቀድሜ ላንሳ። እንግዲህ ሃይማኖት ከተባለ አንድ ይቅርታ አድርጉልኝ። Okay እሺ፣ ሃይማኖት በአጭሩ ምንድን ነው? እንግዲህ ሃይማኖት አስተምህሮ ማለት ነው። Actually ግን አሁን ይሄ ከ religion አንጻር እንየው ካልን ግን እስልምናን በሉ ክርስትናን በሉ ሌሎቹን በሉ የሆኑ የሚያመልኩት አምላክ ይኖራቸውና ያ አምላክ ምን አይነት አምላክ ነው የሚለውን እንመጣበታለን። ግን at least ግን የሚያመልኩት የሆነ አምላክ አላቸው። ስለዛ አምላክ አለ ብለው የሚያምኑ ናቸው። ስለዛ ይህ በፍልስፍናውና በቴዎሎጂ ዓለም አምላክ አለ ወይስ የለም ከሚለው ጋር በተያያዘ አንዳንዶች አዎ አምላክ አለ የሚሉ አሉ። ልክ እንደኛ ያሉ ማለት ነው። እኛ እንግዲህ theist እንባላለን፣ ወይም ይሄ theism ይባላል። Yes፣ አምላክ አለ የሚል እሳቤ ውስጥ ያለን አለን። አምላክ ጭራሹኑ የለም የሚሉ ደግሞ አሉ atheist ኦች። በሁለቱ መካከል ሆኖ ደግሞ አምላክ ሊኖርም ላይኖርም ይችላል፣ ግን ማወቅ አንችልም። ይኑር አይኑር አምላክ ማወቅ አይቻልም የሚሉም ደግሞ አሉ። ይህ agnosticism ነው። Agnostic ኦች ናቸው እንደዚህ የሚሉት። እና ቢያንስ ግን አሁን ሃይማኖት ብለን ከተነሳን አሁን ምንድነው theism ውስጥ የሚካተቱ ናቸው። At least በቃ አምላክ አለ ብለው የሚያምኑ ሰዎች ናቸው። Okay፣ አምላክ አለ ብለው የሚያምኑ ሰዎች ናቸው። እሺ፣ ከዛ ውስጥ የምርም እውነተኛውን አምላክ ያገኘው ማን እንደሆነ በምን ይታወቃል? እስልምና ትክክለኛውን አምላክ አግኝቶ ቢሆንስ? ክርስትና ትክክለኛውን አምላክ አግኝቶ ከሆነ እስልምና ትክክለኛውን አምላክ አላገኘም አይደል? Clear ነው። የእስልምናና የክርስትና አምላክ አንድ አይደለም እንደሚታወቀው። የክርስትና አምላክ ጌታ ኢየሱስ ነው። በእስልምና ግን ጌታ ኢየሱስ አምላካቸው አይደለም፣ ያው እነሱ እንደሚሉት ማለት ነው። ወደ ቡዲዝም ምናምን ልክ ስትሄድ ደግሞ ሌላ ሌላ ነገሮች ደግሞ ይመጣሉ። ወደ እኛ ስትመጣ እንዳልኩ አምላካችን ክርስቶስ ነው፣ ወይም ደግሞ ስላሴ አብ ወልድ መንፈስ ቅዱስ አምላካችን ነው። ወደ እስልምና ስትሄድ ስላሴ አምላካቸው አይደለም። ስለዛ እንግዲህ የተለያየ አምላክ እየተመለከ እንደሆነ ግልጽ ነው። እውነተኛው አምላክ የት ያለው ነው? ይሄ በደንብ መታወቅ አለበት። አምላክ አለ ወይ? አዎ አለ። ከፍጥረት አንጻር መናገር ማለት ገና ከጅምሩ አምላክ አለ የለም የሚለው መታወቅ ስላለበት ማለት ነው። አምላክ አለ የለም? አምላክ አለ። በምን ማወቅ ይቻላል? በጣም በርካታ ማሳያዎች አሉ። ግን ለምሳሌ cosmological የሆነውን ነገር ብናይ ለምሳሌ ከፍጥረት አንጻር ማለት ነው። ፍጥረትን አይተህ አምላክ እንዳለ ፈጣሪ እንዳለ ማየት ትችላለህ። ለምሳሌ አንድ የሆነ በጣም የተዋበ ስዕል ብታይ፣ ለምሳሌ በጣም ቆንጆ ስዕል ብታይ ያ ስዕል ልክ አይተው ሰዓሊ እንዳለ ትረዳለህ ወይስ እንደው አጋጣሚ ቀለም ተደፍቶ ያ ስዕል ወጣ ትላለህ? Of course ሰዓሊ እንዳለ ነው የምትረዳው እንጂ አጋጣሚ ዝም ብሎ እንደዛ ወጣ ልትል አትችልም። ልክ እንደዚህ ሁሉ ወይም ደግሞ የሆነ ጥሩ ህንፃ ስታይ okay፣ ከዛ ከህንፃው ጀርባ ምን እንዳለ ታስባለህ። የሚገርም ምንድነው አርክቴክት ወይም ደግሞ ግንበኛ እንዳለ አናጺ እንዳለ ትረዳለህ። ዝም ብሎ ብቅል ስለማይል ማለት ነው። ልክ እንደዚህ ሁሉ ፍጥረትን ስታይ ስነ ፍጥረትን ራሱን ስታየው አምላክ እንዳለ የሚያሳዩ በጣም በርካታ ነገሮች አሉ። ለምሳሌ እዚህ ጋር ቁጭ ስንል እየተነፈስን ነው አይደለም የምንቀመጠው። ኦክሲጅን ወደ ውስጣችን እናስገባለን፣ ካርበን ዳይኦክሳይድ ወደ ውጭ እናወጣለን። እና በጣም የሚያስገርመው እጽዋቶች ጋር ስትሄዱ እናንተ ወደ ውስጥ የምታስገቡትን አየር ኦክሲጅኑን እነሱ ወደ ውጭ እያወጡ እናንተ ጋር ይደርሳል። እናንተ የምታወጡትን ካርበን ዳይኦክሳይድ ደግሞ እነሱ እጽዋቱ እየወሰዱት ነው። እና ይሄ አሁን በፍጥረት መካከል ያለው ራሱ ይሄ እንትኑ የህብረት ኑሮ ራሱ እንደው በእድል የመጣ ይመስላችኋል guys? ወይም ደግሞ ይሄ የመሬት ስበት የሚባል ነገር አለ አይደለም? መሬት ላይ ስትሄዱ ወይም ደግሞ የሆነ ነገርን ወደ ላይ ከፍ ስታደርጉ የመሬት ስበት አለ። መሬት ስቦ ወደ ታች ያስቀምጠዋል፣ ወደ መሬት ይጥለዋል። ምንም አይነት ነገርን ማለት ነው። የመሬት ስበት ባይኖር ማንም ሰው መንቀሳቀስ አይችልም። Gravitational force ኡ የሆነ ቢዛባ ለምሳሌ የራሱን የቻለ መጠን አለው 9.8 አካባቢ የተወሰነ ቁጥሩ ቢዛባ መንቀሳቀስ አይቻልም። መኪናዋ መሽከርከር አይቻልም። እኛ መንቀሳቀስ አንችልም። አይታችኋል። የሆነ ጨረቃ ላይ ሰዎች ሄዱ ተብሎ ሲሄዱ ይሄ walk ኣቸው አረማመዳቸው ራሱ ይለያል አይደለ? እዚህ ምድር ላይ እንደሚሄዱት አይደለም። ለምንድን ነው? ይሄ የመሬት ስበቱ እዛ ጋር ያለውና እዚህ ጋር ያለው የተለያየ ስለሆነ ነው። እና ይሄ እንዴት አሁን እንደዚህ አይነት ፍጥረት እንዴት ሊኖር ይቻላል? ለእኛ እንዴት ምቹ ሆነ ራሱ አሁን ስንኖር እዚህ ምድር ላይ በእድል ያገኘነው ነው? በፍጹም አይደለም። አይናችሁን እዩ። ብዙ ጊዜ አይን ይሰጣል እንደ ምሳሌ። አሁን በአይናችን ስንመለከት እንዲህ እንደ ቀላል የሆነ ዝም ብለን ፊት ለፊት ላይ አክሊል፣ ዳሪክ፣ ጆሲ እና ኤርሚን ዝም ብላችሁ ቀጥታ ያያችሁ አይደለም። By the way በጣም አይናችሁ ላይ በጣም ብዙ ውስብስብ የሆኑ ነገሮች ተፈጥረው ምናምን ነገር ነው እናንተ ማየት የምትጀምሩት። ልክ ወደ አይናችሁ ሲመጣ ይላሉ ሳይንሱ የሚለው ማለት ነው። ወደ አይናችሁ አሁን ቀጥታ ብርሃን ነው የሚመጣው። እሺ፣ ብርሃን ይመጣል። ጨለማ ከሆነ ምንም ነገር ስለማታዩ ብርሃን ወደ እናንተ ስለማይመጣ አታዩም። አሁን ልክ ስልካችሁ ላይ ልክ ስታዩ ግን እኛን አራታችንን መጀመሪያ ወደ አይናችሁ የሚመጣው ብርሃን ብቻ ነው እንጂ እንዲህ አይነት ነገር አይመጣም። አይዚ ብርሃን ይመጣና then ይሄ cornea የሚባለው የአይናችን የላይኛው ክፍል አለ እና እሱን አልፎ pupil አለች፣ የሆነች hole ነገር፣ ቀዳዳ ነገር፣ በሷ ውስጥ ያልፋል ብርሃኑ ተመጥኖ ማለት ነው። ያልፍና ቀለል አድርጌ የምነግራችሁ retina ላይ ያርፋል። ውስጥ የአይናችሁ ክፍል retina የሚባል አለ ውስጥ ላይ፣ retina ላይ ያርፋል። ከዛ በኋላ ያ ውስጥ ላይ retina ላይ ያረፈው ብርሃን ማለት ነው። አሁን ቀጥታ ወደ አይናችሁ የገባው ብርሃን ነው ብያችኋለሁ። ከዛ በኋላ ምን ልነግራችሁ እንደሆነ አሳያችኋለሁ። እና ያ ብርሃን retina ላይ ወደ electric signal ነት ይቀየራል ከ normal ብርሃንነት። ከዛም በ optic nerve አማካኝነት ወደ brain ኣችን ይሄዳል፣ ወደ አእምሯችን ማለት ነው። ወደ አእምሯችን ሄዶ ከዛ በኋላ አእምሯችን ያን ይህን ሁሉ ነገር ተጉዞ የመጣውን ነገር respond በማድረግ okay እያየ ያለው ይህንን ነው ይላል። አሁን ይህንን እያየን ያለ ነው ይሄ ሁሉ ነገር አልፎ ነው። አሁን ይሄ ነገር እንደው የአይናችን በዚህ መልኩ ማየት አጋጣሚ ዝም ብለን እንደው በቃ እንደዚህ ሆነ አይናችን ወይስ የምርም እንደዚህ ዲዛይን ያደረገው ነገር አለ? Of course አለ። ዲዛይነር እንዳለ ያሳያል። በደንብ የምርም እንደዚህ አድርጎ የፈጠረ አምላክ እንዳለ ግልጽ ማሳያ ነው። ዓለማችን ላይ ወደ 8 ቢሊዮን ህዝብ አለ። የእያንዳንዳችን አሻራ ይለያያል። ይሄ የሆነ በ chance የመጣ ነው፣ በእድል እንደው እንደዚህ በቃ አጋጣሚ ሆኖ ተለያየ የሁላችንም አሻራ? የምር በፍጹም ሊሆን አይችልም። ይሄ ከዚህ ጀርባ አምላክ ፈጣሪ እንዳለ አመልካች ነው እና yes አምላክ አለ። ብዙ ማሳያዎች ማቅረብ ይቻላል። Actually ግን አሁን ርዕሱ ራሱ የአምላክ መኖር አለመኖር ስላልሆነ እዚህ ላይ የተወሰነ ገደብ እናደርገው እና አምላክ ካለ ብዙዎች አዎ አምላክ አለ ብለው እያመለኩ ነው። እንዳልኳችሁ ለምሳሌ ሙስሊሞች፣ ክርስቲያኖች እና ሌሎች ቤተ እምነቶች፣ አሁን ሙስሊምና ክርስቲያን ብለው ብዙ ጊዜ የሚታወቁት እነሱ ስለሆኑ እነሱ mention አደረኩኝ። ሌሎችም ግን በጣም በርካታ አሉ ዓለማችን ላይ። ትክክለኛውን አምላክ ማን እንደያዘው በምን ይታወቃል? ክርስትና ብቻ እውነተኛውን አምላክ እንደያዘ ማሳየት ይቻላል። ክርስትና ብቻ በምን ማሳየት እንችላለን? በመጽሐፍ ቅዱስ አይደለም። ማለት በመጽሐፍ ቅዱስ ማሳየት ይቻላል። አዎ። ግን መጽሐፍ ቅዱስን አንድ ሰው የእግዚአብሔር ቃል አይደለም ብሎ ሊያምን ይችላል። አይ እኔ መጽሐፍ ቅዱስን ገና ከጅምሩ ለምን የእግዚአብሔር ቃል ነው እላለሁ? እንደዛማ ከሆነ ሙስሊሙስ ቁርአን አይልም ወይ? አይቷል። ሙስሊሙም ቁርአን ማለት ይችላል። ክርስቲያኑ መጽሐፍ ቅዱስ ካለ፣ ሙስሊሙ ቁርአን ካለ በምንድን ነው ሊፈታ የሚችለው? Okay፣ እኛ ጋር በምንድን ነው የምናሳየው? እውነተኛውን አምላክ እንደያዛችሁ ክርስቲያን ወንድም እህቶቼ በምን ማሳየት ይቻላል? በኢየሱስ ክርስቶስ። ምን ማለት ነው በኢየሱስ ክርስቶስ? ኢየሱስ ክርስቶስ የዛሬ 2000 ዓመት አካባቢ ሰው እንደመሆኑ የተንቀሳቀሰ አንድ አካል ነው አይደለ? የዛሬ 2000 ዓመት ነበረ። ይህንን ነገር መጽሐፍ ቅዱስ ላይ ብቻ አይደለም የምናገኘው። አሁን ክርስትና ልዩ የሚያደርገው ይህ ነው። ይህንን ነገር ምንድነው ጌታችን ኢየሱስ የምርም exist የሚያደርግ አንድ person እንደነበረ የዛሬ 2000 ዓመት ታሪክም ሁሉ የሚያምንበት ነው። Okay፣ የዚህ ታሪክ ወይም የዚህ ዘርፍ ባለሙያዎች ሁሉ የሚያምኑበት ነገር አለ ስለ ክርስቶስ። አንደኛ የምርም ክርስቶስ የሚባል አካል የዛሬ 2000 ዓመት እንደነበረ ጥንታዊ የሆኑ እነ ጆሴፈስ፣ እነ ታሲተስ፣ እነዚህ ሁለተኛ ክፍለ ዘመን አንደኛ ክፍለ ዘመን አካባቢ ላይ የነበሩ የአይሁድ ምሁራን እና የአሕዛብ ምሁራን ናቸው። የታሪክ ጸሐፍት ናቸው። እነ ታሲተስ የሮማን ታሪክን የጻፈ ነው። ጆሴፈስ አይሁዳዊ ነው። እነዚህ ለምሳሌ እንደ ምሳሌ ለመጥቀስ ያህል እና ሌሎች በአይሁዳውያን ታልሙዶች ላይ ምናምን ሳይቀር ስለ ክርስቶስ የተነገረ ነገር አለ እና ክርስቶስ የምርም የዛሬ 2000 ዓመት እንደነበረ፣ ደቀ መዛሙርት እንደነበሩት፣ እንደተሰቀለ፣ በጴንጤናዊ በጲላጦስ ዘመን ማለት ነው፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ እንደነዚህ ነገሮች ሁሉ እየታመኑ ናቸው። ጌታ ኢየሱስ እንደተሰቀለ ሁሉም ያምናል። በታሪክ ውስጥ የታመነ ነው። Okay, so what? ክርስቶስ እሺ የሚባል አንድ አካል ነበረ እና ተሰቀለ። ታዲያ ክርስትና ይሄ እውነት እንዴ ለምን ያስብሏል? እሺ አሁን የሚመጣው እዚህ ጋር ነው። የቱ ጋር? ክርስቶስ አዎ ተሰቅሏል፣ ስለዛ ሞቷል፣ ተቀብሯል። ግን ተቀብሮ ግን ወይም ሞቶ ግን አልቀረም፣ ይልቁንም ተነስቷል። ትንሣኤውን ማሳየት ከቻልን ክርስትና ትክክል እንደሆነ ማወቅ እንችላለን። ለምን? አንደኛ ጌታችን ኢየሱስ ሞቼ እነሳለሁ አለ እና የምር ሞቶ ከተነሳ፣ አሁን ሞቶ መነሳቱን በመጽሐፍ ቅዱስ ሳይሆን እንደዚሁ by reasoning ላሳያችሁ ነው። እሺ በምክንያት በአመክንዮ ማለት ነው። በአመክንዮ አሳያችኋለሁ። ክርስቶስ ከሞት ከተነሳ ኢየሱስ ሞቼ እነሳለሁ ብሎ ነው ይህን ነገር የሚፈጽመው። ስለዛ በእርሱ የተነገሩ ቃሎችን ሁሉ እንድናምን ያደርገናል። ለምሳሌ አንድ ሰው ከዚህ ቀደምም እንዳልነው ሀብታም ሆናለሁ ብሎ ተነስቶ ሀብታም ሊሆን ይችላል። ዶክተር ሆናለሁ ብሎ ተነስቶ ዶክተር ሊሆን ይችላል። ፓይለት ሆናለሁ ብሎ ተነስቶ ፓይለት ሊሆን ይችላል። ያን አያስገርመንም። በጣም ብዙ ሰዎች ይህንን አድርገውት ይሆናል። ሞቼ ግን ሞቼ አልቀርም እነሳለሁ ብሎ ግን የተነሳ አንድም የለም፣ አይኖርም። ጌታ ኢየሱስ ሲቀር፣ ጌታ ኢየሱስ ሲቀር ማንም ሰው ሞቼ እነሳለሁ ብሎ ሞቶ ሞትን ድል አድርጎ መነሳት የሚችል የለም። ኢየሱስ ክርስቶስ ግን ይህንን አድርጓል። ይህንን ካደረገ የምርም ክርስቶስ ሞቼ እነሳለሁ ብሎ ይህንን ቃሉን ከፈጸመ then ክርስቶስ የተናገራቸውን ቃሎች ሁሉ እንድናምን ያደርገናል። ስለዛ በክርስቶስ በኩል የተገለጠውን አምላክ ብቻ እንድናመልክ ያደርገናል። Okay፣ ክርስቶስን የምርም እንድናምኑ ያደርገናል። እና መነሳቱ በምን ይታወቃል ክርስቶስ ኢየሱስ ከተባለ ብዙ የታሪክ ምሁራን የክርስቶስን አሁን ቅድም ያልኳችሁን የክርስቶስን የምር መኖሩን ያኔ መሰቀሉን ምናምን ያምኑና ትንሣኤው ላይ ግን skeptic ይሆናሉ። አይ ኧረ እንደው ክርስቶስማ አልተነሳም ይላሉ። ምክንያቱም ክርስቶስ ከተነሳ ሙሉ በሙሉ እምነታቸው ክርስቲያን ሊሆኑ እና እዛ ላይ የሆነ reservation ይኖራቸዋል ማለት ነው። እና ክርስቶስ መነሳቱ በምን ይታወቃል? ክርስቶስ መነሳቱ የሚታወቀው አንደኛ መቃብሩ ባዶ መሆኑ ነው። መቃብሩ ባዶ ነው። Okay፣ ይሄ አሁን ላይ archaeological evidence ኦች ወይም ደግሞ አሁን ላይ ይሄው ባዶ ነው ምናምን ከሚለው አንጻር ብቻ አይደለም። በምን ማወቅ እንችላለን መሰላችሁ? ክርስትና ልክ ሲነሳ የክርስቶስ ትንሣኤ ላይ ነው ትኩረት አድርጎ የተነሳው። የክርስትና ማዕከል የኢየሱስ ትንሣኤ ነው። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 14 ላይ ቅዱስ ጳውሎስ ምን ይላል? ክርስቶስ ካልተነሳማ እምነታችን ከንቱ ነው። Okay፣ እምነታችሁ ከንቱ ነው፣ የእኛም ስብከታችን ከንቱ ናት ብሏል። Okay፣ ክርስቶስ ካልተነሳማ የእኛም ስብከታችን ከንቱ ነው፣ የእናንተም ደግሞ እምነታችሁ ከንቱ ሆነ ብሏል። ስለዛ ክርስቶስ መነሳቱ ለክርስትና መሰረት ከሆነ then ክርስትና ይህንን ነገር ይዞ ተነስቶ በሰዓቱ ተቃዋሚዎቹ ደግሞ አይሁዳውያን ነበሩ። እንደምታውቁት ለምሳሌ እስጢፋኖስን ገድለውታል። አይሁዳውያን የክርስቶስም ተቃዋሚ ነበሩ፣ then የክርስትናም ተቃዋሚ ናቸው እስካሁንም ድረስ። እና ቀጥታ ምን ማድረግ ይችላሉ? Okay፣ ይኸው ክርስቲያኖች የሚሏችሁ ኢየሱስ ተነስቷል አይደለ? ኑ ይኸው በእኛ ዘንድ መቃብሩ አለ፣ ኑ እናሳያችሁ በሉ ብሎ ማሳየት ይችላሉ። ግን ሊያደርጉት አልቻሉም። ለምን? መቃብሩ ባዶ ስለሆነ። ስለዛ የሆነ ውሸትን ፈጠሩ አይሁዳውያን። ምን አይነት ውሸትን? እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰርቀው ወሰዱት የሚል ነገር። እና አሁንም አንዳንድ ሰዎች እንደዛ ለማለት የሚሞክሩ ሰዎች አሉ። የምር ሰርቀውት ሊሆን ይችላል። በጣም በጣም ከባድ ነው። አሁን ሰርቀው ወስደውታል ብሎ መናገር አንደኛ አስቡት፣ ሲሰቀል ክርስቶስ ማዳን ያልቻሉ ወይም አብሮት እንኳን መጓዝ ያልቻሉ ሰዎች ከተቀበረ በኋላ ምን ብለው ምን ይሁን ብለው ሲሄደው ሰርቀው ያወጡታል? ማለት ምን ጥቅም ሊያገኙ? የሆነ ሰው የሆነ ነገር ካደረገ ጥቅም ሊያገኝ ነው አይደለ? ወስደው ከዛ በኋላ ተነስቷል ብለው ያወራሉ። ከዛን እየዋሹ ነው እንግዲህ አስቡት። እና እየዋሹ ተነስቷል ብለው ሲናገሩ ከዛን ይገደላሉ። ሰማዕትነትን የተቀበሉት ሐዋርያቱ ይህንን በመስበካቸው ማለት ነው። የጌታ ደቀ መዛሙርት ይህንን በመስበካቸው የተቀበሉት ነገር ሰማዕትነት ነው። ሰው እንዴት ነው እንደው እየዋሸ የሚሞተው? ማለት ሰው ከዋሸ የሆነች ጥቅም ለማግኘት ነው የሚሆነው እንጂ ማንም ሰው ራሱን ለሞት አሳልፎ ለመስጠት ለመገደል ሊዋሽ አይችልም። ስለዚህ የምርም አልሰረቁትም። ሰርቀው ዋሽተው ራሳቸውን ለሞት ለእሳት፣ ለአደገኛ አናብስት ራሳቸውን አሳልፈው የሚሰጡበት ምንም ምክንያት ስለሌለ okay፣ ማንም ሰው ይህንን አያደርግም። ለምሳሌ አንድ አክራሪ ለምሳሌ ሙስሊም መቶ፣ አክራሪ ነው ያልኩት፣ ወጥቶ ለምሳሌ የሆነ ሞል ውስጥ ገብቶ የሆነ ፈንጅ ቢያፈነዳ እና ራሱን ቢጋይ ሌላውንም ቢያጋይ ይህንን የሚያደርገው ለምን ይመስላችኋል? እንደዚሁ እንደው በቃ ዝም ብዬ እስቲ ላድርግ በሚለው ብቻ ነው አይደለም። ለምንድን ነው? እንደው ጀነት ትገባለህ አይነት ነገር ስለተገባለት ቃል እሱን ተስፋ በማድረግ ነው። አሁን ሙስሊሞች ሁሉ እንደዚህ ያደርጋሉ እያልኩኝ አይደለም፣ ግን አንዳንዶች አሁን እንደዚህ ያሉ አይደለ የሚያደርጉ በዓለማችን ላይ እንሰማለን። Of course እነሱ አይወክሉንም ይላሉ አንዳንድ ሙስሊሞች። እሰየው ካልወከሏችሁ ደስ ይለናል። እሱ አሁን የኛ ርዕሳችንም እሱ ስላልሆነ እና ይህንን የሚያደርገው ያንን እያሰበ ነው። አስቡት። ሐዋርያቱ ግን እንደዚህ አይነት አደገኛ የሆነ ማለት የሆነ በጣም brutal ነው ራሱ አገዳደላቸው፣ በጣም አሰቃቂ በሆነ ሁኔታ ነው የሚገድሏቸው። ያንን ነገር የተቀበሉት ዝም ብሎ በውሸት ነው ማለት unlikely በጣም ይሄ ይሆናል ብሎ ማሰብ በጣም አስቸጋሪ ነው። አንዳንዶች hallucinate እያደረጉ ነበር የሚሉም ሰዎች አሉ። ማለት በጣም ክርስቶስ ምንድነው በጣም ብዙ ከመቀጥቀጡ በጣም ከመሰቃየቱ የተነሳ በጣም የሆነ አሰቃቂ ነገር አይቶ ስለነበረ ክርስቶስ የተነሳ መስሏቸው ነበር። እንደዚሁ ሲያዩት ማለት መነሳቱን በዚህ ደረጃ ስለሰበኩ ማለት ነው የሚሉት ሲያጡ አንዳንዶች ምን ያሉ በቃ የተነሳ መስሏቸው ነበር። እንደዚህ ራሳቸውን አሳልፈው የሰጡት እስከ ሞት። ልክ horror ፊልም ስታይ በጣም የሚያስፈራ ከሆነ horror ኡ ዝም ብሎ የሆነ የመጣብህ ሊመስል ይችላል። ምናልባት ይሄ ነገር እህቶች ላይ ከሆነ የሚያጋጥመው ከዚህ በፊት እንዳልኩት በጣም ታይና ምናምን በጣም የሚያስፈራ አይነት ከሆነ ለምሳሌ horror movie ው በጣም scary movie ከሆነ horror ኡ አንተ ጋር የመጣ መስሎ ሊታይ ይችላል። እና እሱን hallucination ማለት እንደዛ ነው። እና hallucinate እያደረጉ ነው ሐዋርያትም በጣም በአሰቃቂ ሁኔታ ክርስቶስ ስለተገደለ በቃ ፊታቸው ላይ መጥቶባቸው ነው የሚል ነገር አለ። ግን ሳይኮሎጂስቶቹ እንደሚናገሩት ከሆነ hallucination በአንድ ጊዜ ለሁሉም እንደዚህ በ group ለምሳሌ አራታችንም አንድ ፊልም አይተን ለምሳሌ የሆነ የ horror ፊልም እንበልና በጣም የፈለግነውን ያህል እንፍራ እንበልና እንደው መቶ እስኪ ዝም ብሎ አእምሯችን ላይ ዝም ብሎ የሆነ እስኪታይብን ድረስ ማለት ነው hallucinate እስክናደርግ ድረስ እንፍራ። ግን ለአራታችንም ግን በተመሳሳይ ሰዓት አንድ የሆነ horror ሊታየን ግን አይችልም። እንደዛ ከታየን የምርን በቃ horror ኡ የምርን መጥቷል። ያኔ መሮጥ ነው ያለብን እና hallucinate ማድረግ አይቻልም እንደዚህ በህብረት ማለት ነው። አንድ ሰው በግሉ ቢሮ ይህን ነገር ላይ የሚችለው ካየን እንጂ በህብረት ሆነ አንድን ነገር ልታይ አትችልም። ካየ የምርም መጥቷል። እና እንደዚህ ይላሉ ሳይኮሎጂስቶቹ። ስለዛ ይሄ hallucination ም ሊሆን አይችልም። ስለዛ ክርስቶስ የምርም ተነስቷል፣ የምርም ተነስቷል። ስለዛ ክርስቶስ ከተነሳ እንኪያስ ስብከታችን ከንቱ አይደለም፣ እምነታችንም ከንቱ አይደለም። አስቡት፣ ጌታ ኢየሱስ ከተነሳ፣ ከዛ ተነሳና ደግሞ ይኸው ሞቼ እነሳለሁ ብሎ ተነሳ። ከዛ እናንተን ደግሞ በእኔ የሚያምን ቢሞት እንኳን ሕያው ይሆናል ብሎ ቃል ገባላችሁ። እንደምትነሱ የትንሣኤያችን በኩር እንደሆነ ተነገረን። ስለዛ እንደምንነሳ እንደሚያስነሳን ከነገረን እሱንም ቃል እንደሚፈጽምልን እናውቃለን ማለት ነው። ክርስቶስ ሞቶ ካልቀረና ቃሉን ፈጽሞ ከተነሳ እኛንም እንደሚያስነሳን እርግጠኞች ነን። አሁን 101% እርግጠኛ ነን። ስለዛ በኢየሱስ እናምናለን ማለት ነው። የክርስቶስ ትንሣኤ ሁሌም ቢሆን ማዕከል ነው። እሺ፣ የክርስቶስ ትንሣኤ ማዕከል ነው፣ ማዕከል ነው። ግን ይሄ ብቻ አይደለም። By the way ስለ ክርስቶስ አስቀድሞ የተነገሩ ነገሮች በትንቢት መልክ ሲፈጸሙ ደግሞ አይተናል። ከ500፣ ከ600፣ ከ700 ዓመት በኋላ okay በድንግልና እንደሚጸነስ አስቀድሞ ይናገርና በድንግልና ተጸንሶ ሲወለድ ታየዋለህ። ወይም ደግሞ አስቀድሞ ነቢዩ፣ እንደው ይሄ እንኳን ባይሆን ማለት ነው፣ አስቀድሞ ነቢዩ በምን አይነት አሟሟት መሲህ መጥቶ እንደሚሞት ይናገርና ለምሳሌ ኢሳያስ 53ን እዩት። ምን አይነት መከራ እንደሚቀበል መሲሁ መጥቶ ይናገርና ያንን ደግሞ ህመም ያንን ቁስል ደግሞ ክርስቶስ መጥቶ በዛ መልኩ ሲቀበል ደግሞ አይተናል። ወይም በመጽሐፈ ጥበብ ምዕራፍ 2 ላይ እንደተነገሩ ያለ እና ይሄ ነገር አስቀድሞ ከ600 ከ700 ዓመት በፊት የተነገሩ ነገሮች real ሆኖ ማየታችን ይሄ ነገር ከፈጣሪ እንደሆነ እርግጠኞች እንድንሆን ያደርገናል። እና በክርስቶስ ክርስቶስ ሁሌም ቢሆን ማዕከል ነው። ክርስቶስ ኢየሱስ ሁሌም ቢሆን ማዕከል ነው እና የክርስቶስ ትንሣኤውን ልክ ከዚህ አንጻር ካየነው በቃ የክርስቲያኖች አምላክ በክርስቶስ በኩል የሆነው ሃይማኖት እርሱ ሁሌም ቢሆን ትክክለኛ እንደሆነ ማወቅ እንችላለን። የትኛውንም ሃይማኖት ብታዩ እንደዚህ አይነት በጣም እንደው በደንብ ሊያስረግጥ የሆነ እርግጥ ያለ ማስረጃ ሊያቀርብ የሚችል የለም። እኛ አሁን መጽሐፍ ቅዱስ አይደለም ያልኳችሁ ራሱ እንዳያችሁት፣ okay፣ የክርስቶስን ትንሣኤ ነው አንስቼ ያሳያችሁ by reasoning። በቃ ክርስትና ነው ትክክለኛ ሃይማኖት። ከክርስትና ውጪ አንድም ትክክለኛ ሃይማኖት ሊኖር አይችልም። ትክክለኛ ነው ያልኩት። Okay፣ እናከብራለን የትኛውንም ቤተ እምነት፣ እስልምናውንም ሌሎቹንም ሁሉንም እናከብራለን፣ ሰዎችን እንወዳለን። ግን ትክክለኛ ሃይማኖት ግን ክርስትና እንደሆነ ግን በዚህ ማወቅ እንችላለን። Okay፣ የሃይማኖት በበዛበት ዓለም ውስጥ የትኛው ሃይማኖት ነው ትክክል ካልን በክርስቶስ በኩል የሆነ ሃይማኖት እርሱ ትክክለኛ ሃይማኖት ነው። Okay፣ በጣም አስረዘምኩኝ። ከአሁን በኋላ ብጠየቅ አጠር አጠር አድርጌ ብቻ ለማለፍ እሞክራለሁ ማለት ነው። ምናልባት እዚህ አሁን ያወራሁት ላይም ግን ጥያቄ ያለው ሰው ካለ መጠየቅ ይቻላል ከእናንተ ውስጥ ማለት ነው። ምናልባት clear ያልሆነ ነገር ካለ እስኪ ሰውም እዚህ ጋር clear ላይሆንለት ይችላል። እዚች ላይ አጥረው ምናምን የምትሉኝ ነገር ካለ ግን አጣራለሁ።
ጥያቄ አይደለም ግን ይሄ እንትን ሲባል ሰምተህ ታውቃለህ? Big Bang theory።
አዎ።
አንዳንድ ሰዎች በተለይ I feel like atheist ኦችም ሊሆኑ ይችላሉ ብቻ ምናምን ነገር ያነሱታል። ይሄ ከ particle ነው ዓለም የተፈጠረው universe ምናምን ነገር የሚልና አንዳንድ ነገር ሲትልበት ከዚህ በፊት እኔ ዝም ብዬ discussion አድርጌበት የማውቀው ስለነበረ ነው።
እሺ። አዎ፣ እንግዲህ Big Bang theory በአንድ ካቶሊካዊ ሰው ነበር የተጀመረው theory። Theory ው ምንድነው? በአጭሩ እንደው የሆነች subatomic particle አለ። Subatomic particle የሆነች አለች። እሷ ናት እንደው ፈንድታ በቃ እንደዚህ አይነት ነገር የተፈጠረው አይነት ነገር ይላሉ። እና እሱ ላይ mood ሲይዙበት፣ ይህንን የፈጠረው ሰው ላይ mood ሲይዙበት በፊት ይላሉ Big Bang ይሉ ነበር። Big ትልቅ የሆነ ፍንዳታን እሱን ለማመልከት እሱ ላይ ሲቀልዱበት ነው። By the way Big Bang አሉ። ከዛ በዛው ግን የተወሰነ ሰዎች ሲያጠኑ በቃ ይሄ ነገር ያስኬዳል ብለው Big Bang ብለው እሱን theory ውን ብዙ ሰው ይይዘዋል። የምር በዛ መልኩ ነው ዓለም የተፈጠረችው ወይ? አንዳንድ ሰዎች affirm ያደርጓሉ by the way even በክርስትና ስም ውስጥ ሆኖ ራሱ ግን አደገኛ የሚሆንበት ምክንያቶች በጣም በርካቶች ናቸው። ዓለም እንደ ዝም ብላ ብቻ ብቅ ያለች አይደለችም። እንደዚህ ዝም ብሎ by chance የተፈጠረ አይደለም። የ Big Bang theory by chance ነገሮች የሆኑት ወደሚል የሚያመራ ነው። ማለት በእድል እንደዚህ አይነት ነገሮች ተፈጠሩ። ግን በእድል እንዳልሆነ የሚያሳዩ በጣም በርካታ ነገሮች አሉ። ምን አይነት ነገሮች አልኳችሁ? ቅድም ከፍጥረት አንጻር ስታዩ እርስ በእርስ ያለን መመጋገብ። Okay፣ የ Big Bang theory አንዴ ቆይ፣ እዚህ ላይ አንድ ነገር ላሳያችሁ የምፈልገው ነገር at least የ Big Bang theory universe ወይም ይሄ ዓለም ማለት ነው፣ ዓለም ጅማሬ እንዳለው ያምናል። ማለት የሆነ ከዘላለሙም ያለ ሳይሆን at least ጅማሬ አለው። ይሄ ዓለም ጅማሬ አለው። ጅማሬ ካለው አንድ Kalam cosmological argument የሚባል አለ። ለፈጣሪ መኖር ወይም ለፈጣሪ ሕልውና እንግዲህ ጥሩ አስረጂ የሆነ አመክንዮ ነው እና ምንም ነገር ካለመኖር ወደ መኖር ከመጣ በሉ ተመልከቱ guys፣ ይሄ ወይም መኖር የጀመረ ነገር ከሆነ፣ መኖር የሆነ ሰዓት ላይ የጀመረ ነገር ሁሌም ቢሆን አስጀማሪ ይኖረዋል።
ሁሌ ምን ይኖረዋል? አስጀማሪ የሆነ ነገር ይኖረዋል። ለምሳሌ ይሄ ውሃ ነው። ውሃው ከዘላለሙም አልነበረም። የሆነ ሰዓት ላይ መኖር የጀመረው። የሆነ ሰዓት ላይ መኖር ስለጀመረ የሆነ አስጀማሪ አለው። ሰው ሊሆን ይችላል፣ የፋብሪካው ምናምን የሆነ አስጀማሪ ይኖራል። ስልክ ለምሳሌ ፊት ለፊቴ ላይ ያለው ስልክ ከዘላለሙም ያለ አይደለም። የሆነ ሰዓት ላይ ነው መኖር የጀመረው። የሆነ ያስጀመረው አካል አለ። እኛ ራሳችን የሆነ ያስጀመረን አካል ይኖራል። እኛ ራሳችን ከዘላለም ይኖርን ስላልሆንን የትኛውም በዙሪያችሁ ያለውን ነገሮች እዩ። መኖር የጀመረ ነገር ሁሉ አስጀማሪ አለው። እና ከላም cosmological argument ምን ይላል መሰላችሁ? ማነው ሁለት premise ኦችን አስቀምጦ፣ ቅድመ ነጥቦችን አስቀምጦ ከዛ ውስጥ የፈጣሪ መኖር ያስረዳል። በምን መልኩ? መኖር የጀመረ ነገር ሁሉ አስጀማሪ አለው ይላል። ቅድም እንዳልኳችሁ መኖር የጀመረ፣ okay፣ ጅማሬ ያለው ማለት ነው። ነገር ሁሉ አስጀማሪ አለው። ሁለተኛው universe ወይም ይሄ ዓለማት መኖር የጀመረ ነው ማለት ከዘላለሙም አልነበረም። የ Big Bang theory ይኸው ዓለም የዚህን ያህል ቢሊዮን ዓመት ሆናት ምናምን ሲባል ሰምተሽ አታውቂም ዳርጌ? አዎ። ስለዛ መኖር የጀመረ ነው ማለት ነው። ከዘላለሙም የለም። So አንደኛ እንዳትረሱ። Okay እሺ፣ ቀለል ላድርገው፣ በደንብ articulate ላድርገው። መኖር የጀመረ ነገር፣ exist ማድረግ የሚጀምር ነገር ሁሉ አስጀማሪ አለው። የሆነ ነገር ከጀርባ የሚያስጀምረው ነገር አለ፣ ይፈልጋል። የትኛውንም በዙሪያችሁ ያለውን እዩ ብያችኋለሁ። መኖር የጀመረ ነገር ሁሉ አስጀማሪ አለው። ሁለተኛ ዓለም ራሱ ደግሞ መኖር የጀመረ ነው። ዓለም ራሱ መኖር የጀመረ ነው። ዓለም መኖር የጀመረ ከሆነ ዓለም ምን ያስፈልገዋል ማለት ነው? መኖር የጀመረ፣ exist ማድረግ የጀመረ ከሆነ አስጀማሪ ያስፈልገዋል። ምክንያቱም መኖር የጀመረ ነገር ሁሉ ምን አለው ስላለን premise one ላይ አስጀማሪ አለው። ዓለም ራሷ ደግሞ መኖር የጀመረች ከሆነች እንግዲያውስ አስጀማሪ ያስፈልጋታል። ያንን አስጀማሪ ነው እኛ ፈጣሪ ብለን የምናምነው። በአጭሩ ያንን አስጀማሪ፣ ዓለምን የሚያስጀምረው አካል እርሱን ፈጣሪ ብለን እናምነዋለን። የ Big Bang ላይ ግን እንዳልኳችሁ ያለኝ reservation ምንድን ነው? By chance የሆኑ ነገር፣ በእድል እንደዚሁ ተፈጠረ የሚባል ነገር የለም። Okay፣ ፈጣሪ የምርም አካላዊ ሆኖ ማለት ምንድነው ፈቅዶ ይሄኛው ይሄኛው ይሁን ብሎ መርጦ ነው ያደረገው። Okay፣ ልክ በዚህ መልኩ እንድንኖር አድርጎ ነው የፈጠረን። Okay፣ አዳምን ሲፈጥረው፣ ሰማይን ሲፈጥር፣ ምድርን ሲፈጥር፣ ሌሎችን እጽዋቱን፣ እንስሳቱን ሁሉን ሲፈጥር ውብ እንዲሆን አድርጎ ራሱ ፈጥሮታል ነው እንጂ በእድል ብቅ ያለ ነገር አይደለም። እንዳልሆነ የሚያሳየው ቅድም እንዳልኳችሁ ነው። የአይናችን በዚህ መልኩ ማየት፣ የእኛ አኗኗራችን፣ ምቹ የሆነ ነገር ላይ መፈጠራችን፣ እንደነዚህና መሰል የሆኑ ነገሮች Big Bang ን disprove ያደርጋሉ ብዬ አስባለሁ። እሺ፣ so I don't know if I got you ማለት ነው ዳርኪ።
Okay፣ ዝም ብዬ ሁሌ እኔ ጥያቄ የሚሆንብኝ የሆነ ጥያቄ አለ እና ብታስረዳኝ እና ብታስተምረን ብዬ አስቤ ነው። ምን መሰለ፣ ብዙዎች በሳይንስ የሚያምኑ ሰዎች ሳይንስን የሚያምኑበት reason አንደኛ proof ስለሚሰጣቸው ነው። ለእያንዳንዱ ነገር proof ያሳያል፣ ያስቀምጣል እና ስለ ምድር፣ ስለ ፕላኔቶች፣ ስለ አጠቃላይ ብዙ ነገር ይላል ሳይንስ። ለዛም proof ያሳያል። መንፈሳዊ ሕይወት ላይ ስትመጣ ያ ነገር እኔ አሁን ብዙ ስለ ሌላ ነገሮች ከምድር ውጪ እግዚአብሔር ሰማይና ምድርን ፈጠረ፣ ከሱ ውጪ ብዙ የለም፣ አላቅም፣ የሰማሁትም የለም። እና እስቲ በዚህ ላይ እስቲ የሆነ ሀሳብ ብታስተምረን ግልጽ እንዲሆን።
እሺ Okay, thank you። እሺ ጆሲ፣ አሁን እንግዲህ በአጭሩ አሁን ሳይንስ ብዙ የሚናገራቸው ነገሮች ይኖራሉ። ሁሉም ስህተት ናቸው አንልም፣ ሁሉም ትክክል ናቸውም አንልም። እንዳልከው ለሚናገራቸው ነገሮች የሆነ prove ያደርጋሉ፣ በሆነ means የሆነ proof ኦችን ያስቀምጣሉ ላይ ነበር። ከዛም ከተወሰኑ ዓመታት ደግሞ እሱን disprove የሚያደርግ ነገር ደግሞ ይነሳል። ራሱን ሳይንስ ራሱ ጸንቶ የሚቆም ራሱ አይደለም። የሆነ ሰዓት ላይ ይሄማ ስህተት ነው ብሎ ደግሞ ሌላ ማሻሻያ ደግሞ ይመጣል። ስለዛ ሳይንስ በራሱ ሃይማኖት አይደለም ወይም ከእግዚአብሔር የሆነ አይደለም። ሰዎች የሚደርሱበት ነው። ሲሻሻል የሚሻሻል ነገር ሊሆን ይችላል። የፕላኔቱ የቁጥራቸው ብዛት በተለያየ ጊዜ ሊጨምር ይችላል። አሁን እየጨመረ ሄዶ ሳይሆን እንግዲህ ሰዎቹ ከደረሱበት ሁኔታ አንጻር ነው የሚነግሩን። ስለዛ የመጨረሻውን ጥንቅቅ ያለ ነገርም ሳይንስ ሊነግረን አይችልም፣ በጣም በርካታ ነገሮች ላይ ማለት ነው። So እሱን consider አድርገን ይህንን ያዝ አድርገን ማለት ነው። ይህንን ያዝ አድርገን ከሃይማኖቱ አንጻር እንደው ሰማይና ምድር ይላል፣ ከዛ ውጭ ይኑር አይኑር አይታወቅም። አዎ፣ እንግዲህ አሁን መጽሐፍ ቅዱሳችን ሰማያት እንዳሉ ይነግረናል።
ሰማያት እንዳሉ ምድር እንዳለ እና ይነግረናል። So የዚህን ያህል ከነገረን በኋላ ሌሎች አሁን የሳይንሱ ዓለም እንግዲህ በደረሰበት ልክ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው የሚለውን ዘርዝሮ አልነገረንም። ለምን? መጽሐፍ ቅዱሳችን የሆነ ወይ የከዋክብት ምናምን ነገር ወይ ምናምን ምንድን ነው የሚባለው እንግዲህ የ universe ጥናት ወይ ምናምን እንደዚህ አይነት ነገር መጽሐፍ አይደለም። ኮከቦች ሲፈጠሩ፣ ጨረቃ ሲፈጠር፣ ፀሐይ ስትፈጠርም የሆነ ተመራማሪ እንድንሆን ታስቦ የተፈጠሩም አይደሉም። የፀሐይና የጨረቃ የከዋክብት መፈጠራቸው ዘመናት እንዲለዩ ለእኛ እንዲያበሩ በቃ እሱ ነው ዋናው አገልግሎታቸው ይሄ ነው። ከዛ በዘለለ ግን ያው እግዚአብሔር ሁሉን ነገር ደግሞ ያስረዳንም አይባልም አይደል? እግዚአብሔር ራሱ እንደው የተወሰነ ምን ያህል ፕላኔቶች እንዳሉ፣ ይሄ ስለ ጋላክሲው ስለምኑ ምናምን ይህን ሁሉ ነገር ይንገረን፣ እሱን አያስፈልገንም። After all የተፈጠረው እንደነዚህ ነገሮችን ሁሉ እንድናቅ ሳይሆን እግዚአብሔርን እንድናቀው እና እግዚአብሔር በሰጠን በዚህ ህይወት ውስጥ ደግሞ ኖረን እርሱን አመስግነን ደግሞ ለዘላለም ከእርሱ ጋር እንድንኖር ነው። እና በሳይንስ ውስጥ እንደዚህ አይነት ነገሮች ሊኖሩ ይችላሉ። አዎ ካለ እሰየው። ሳይንስ ማነው ሃይማኖት ይሄንን አይቃወምም። እሺ ሳይንስ እንደዚህ ስላለ ብቻ ተነስቶ የሚቃወም አይደለም። ከክርስትና ውጭ የሆነ የሚቃረን ነገር ከሆነ ያኔ ክርስትና ምን ይላል? No፣ ይሄ እንደ ሰው የሆነ ሀሳብ ነው። ዓለም በጥበቧ እግዚአብሔር ልታውቀው አልቻለችም እንዳለ ዓለም የፈለገ ጥበበኛ ቢሆን የእግዚአብሔርን ነገር በዛ ደረጃ መርምሮ ሊደርስበት ስለማይችል ሊሳሳቱ ይችላሉ። እሱን በመያዝ እንደ ከክርስትናችን አንጻር ልናየው እንችላለን። ስለዛ ቀለል አድርገን በዛ መልኩ ነው የምናልፈው ማለት ነው። Okay እሺ፣ አንድ ሁለት ጥያቄ ምናምን ካስተናገድን የሚበቃን ይመስለኛል።
ወደ
እናንተ ሰዎች 20 ጉዳይ ሆነ፣ 6 ሰዓት ሊሆን ነው ሌሊት።
Alright፣ ከሁለት ጥያቄ በላይ የለኝም። እኔም actually ከዚሁ ጋር ተያይዞ እንግዲህ ወደ ክርስትናው ከመጣ እንግዲህ ለክርስትና ምንድን ነው ክርስትና እንድንመርጥ ያደረገን ስንል proof አለን፣ በሳይንስም በታሪክም proof አለን። ስለዚህ ክርስቶስን እንድንከተል ያደርገናል። ያም ደግሞ ትንሣኤው የታመነ ነው። የክርስቶስ መኖርም የታመነ መሆኑ ክርስትና እንድንከተል ያደርገናል ነው። So ክርስትና ተብሎ ደግሞ በጣም ብዙ doctrine ኦች አሉ። በጣም ብዙ ማለት ነው። አንደኛው ክርስቲያን ነኝ ይላል። ስላሴ የሚባል ነገር አላውቅም፣ የለም። እንደውም ይቅር ይበለኝ ሌላም የሚጠሩት ስም አለ። ስላሴን ወደ እኛ እንደ ሶስት አምላክ ነው የምታመልኩት ወደ ማለት፣ አንደኛው እንደ እግዚአብሔር መርጦ ለተወሰኑ group ኦች ነው የሞተው የሚል አለ። በእምነት ደረጃ አማኝ ነው የሚለው። አንደኛው ደግሞ አይ እንደዚህ አድርገህ በዚህ መንገድ ትድናለህ ይላል። ግን በጣም ብዙ ማለት ነው። በጣም ብዙ ይሄ የምናውቃቸው መልአክ ነው የሚሉም አሉ ይመስለኛል ካልተሳሳትኩ ጌታ ኢየሱስን እና ከመላእክት አንዱ ነው የሚሉም አሉ ክርስቲያን ነኝ ብለው። ሰው አንድ መጽሐፍን በመቀበል ውስጥ ይሄ ሁሉ ነገር አለ እና ሰው እኛ ያለንበት ደግሞ ኦርቶዶክሳዊ እምነት ክርስትና ሆኖ ኦርቶዶክሳዊ እምነት ውስጥ ነው እና ያ ነገር እንዴት ነው ከሌሎች ውስጥ ልክ አሁን proof ብለህ እንደነገርከኝ ከሌሎች ውስጥ ለይቶ እኛን ኦርቶዶክሳዊያንን ይሄ ነው ልክ ብለን እንድንከተለው የሚያደርገን የኦርቶዶክስን doctrine እንድንቀበል የሚያደርገን ምንድን ነው?
አዎ ጥሩ ጥያቄ ነው። ሁላችንም ልናውቀው የሚገባ ነው። በደንብ አድርጋችሁ አስተውላችሁ ለመስማት ሞክሩ guys። እሺ አጠር አድርጌ ያስቀምጣለሁ። በዓለማችን ላይ በጣም በርካታ ሃይማኖቶች አሉ። ግን ክርስትና ትክክለኛ ለመሆኑ ምን ማረጋገጫ አለን ለሚለው የክርስቶስን ትንሣኤውን አንስተን አይተናል እና አስቀድሞ የተነገሩ ትንቢቶች ሲፈጸሙ አይተናል በመሲሁ ወይም በክርስቶስ። እና የክርስቶስ ትንሣኤን ግን ሁሌም center አድርጉ፣ እሺ ማዕከል አድርጉ። Okay እሺ፣ የክርስቶስን ትንሣኤ ተቀብለው በጣም በርካቶች ይኸው በክርስትና ስም ያሉ አሉ፣ የክርስቶስ ተከታዮች ነን የሚሉ በክርስትና ስም ያሉ በርካታ denomination ኦች ስላሉ በፕሮቴስታንት፣ ኦርቶዶክስ፣ በፕሮቴስታንት ውስጥም በጣም የሀገር የተለያዩ denomination ኦች ይኖራሉ። የሉትራኑ እና ምንድነው ከዛ በኋላ የተነሱ የ Pentecostal denomination አለ፣ Baptist፣ ሌሎችም በጣም በርካታ ይኖራሉ። የሚስ Only Jesus ኦች ይኖራሉ። አሁን ኤርሚ ሲናገር እንደሰማችሁት እነዚህ በስላሴ የማያምኑ የይሖዋ ምስክሮች አሉ። ጌታ ኢየሱስን ቅዱስ ሚካኤል ብለው የሚጠሩ አይነት ሰዎች ማለት ነው። እና በጣም በርካታ በክርስትና ስም በጣም በርካታ ቤተ እምነቶች አሉ። በምን ይታወቃል ኦርቶዶክስ ትክክል እንደሆነች? አሁን እናንተ ያላችሁበትስ ትክክል እንደሆነ አሁን እንዳትረሱ። በዓለም ላይ ካሉ ሃይማኖቶች ውስጥ ክርስትና ትክክል እንደሆነ አይተናል። ከክርስትናም ደግሞ እንግዲህ በክርስትና ስም ከመኖራቸው አንጻር ክርስትና አንድ ነው፣ by the way ክርስትና አንድ ነው። ግን ብዙ ሰዎች ክርስቲያን ነን ብለው claim ስለሚያደርጉ ከዛ አንጻር ማለት ነው።
ከዛ ውስጥ ደግሞ ትክክለኛው እውነተኛው ክርስቲያን የትኛው እንደሆነ በምን ይታወቃል? እውነተኛው ክርስቲያን የትኛው እንደሆነ በምን ይታወቃል? በጣም በቀላሉ እንግዲህ እነዚህ አሁን ክርስቲያኖች ነን ብለው claim የሚያደርጉ ሁሉ መጽሐፍ ቅዱስን ይቀበላሉ። መጽሐፍ ቅዱስን ይቀበላሉ። ቢያንስ ሁሉም የሚስማሙባቸው 66 ቅዱሳት መጽሐፍት አሉ። Okay፣ ሁሉም የሚስማሙበት ማለት ነው። እንግዲህ ፕሮቴስታንቱ 66 ስለሚል ብዬ ነው። ፕሮቴስታንቱ ብቻ አይደለም፣ ይሄ Only Jesus ኡም የይሖዋ ምስክሩም ሁሉም 66 ይላል። እንደነዚህ አይነቶቹ ማለት ነው። በኋላ ላይ የመጡት በተለይ ጥንታውያኑ አብያተ ክርስቲያናት አንዳቸውም 66 አይቀበሉም። ሁሉም ከ70 በላይ ነው የሚቀበሉት። እና ለማንኛውም በምንድን ነው ማወቅ የምንችለው? ቅዱሳት መጽሐፍትን እንይዝና ጌታ ኢየሱስ ምን አስተማረ የሚለውን ማየት እና ከዚህ ጋር በተያያዘ አንዲት ሀሳብ ነገራችሁና በምን ማወቅ እንደምትችሉ፣ ትክክለኛውን ክርስትና በምን ማወቅ እንደምትችሉ በጣም በቀላሉ ማለት ነው ላሳያችሁ። ስለዛ 5 ደቂቃ ትሰጡኛላችሁ ማለት ወይ 4 ደቂቃ አካባቢ። እሺ፣ ጌታችን ኢየሱስ ወደ ምድር ላይ ሲመጣ ቤተክርስቲያን የሚባል ነገርን መስርቷል፣ እንዳትረሱ። ጌታ ኢየሱስ፣ ይሄ በጣም ሁላችንም ልናውቀው የሚገባ የ ecclesiology ወይም የነገረ ቤተክርስቲያን ትምህርት ነው። በዚህ ነው የምታውቁት ትክክለኛው እምነት፣ ትክክለኛው ክርስትና የትኛው እንደሆነ ማወቅ የምትችሉት በዚህ ነው። አሁን በምነግራችሁ ነገር በጣም ማወቅ ይቻላል፣ በጣም በቀላሉ። ኢየሱስ መጣና ቤተክርስቲያንን ሰራ። ቤተክርስቲያን ምንድናት የሚለውን እነግራችኋለሁ። ኢየሱስ መጥቶ የቤተክርስቲያን ህንፃን አይደለም የሚገነባው፣ እንደዛ አላደረገም። ኢየሱስ የቤተክርስቲያን ህንፃን ሳይሆን፣ የቤተክርስቲያን ህንፃ ያስፈልጋል፣ of course የምንሰባሰብበት ማለት ነው። ተሰባስበን አምልኮ የምንፈጽምበት፣ ከቅዱስ ሚስጥር ከቅዱስ ቁርባን የምንካፈልበት ያስፈልገናል፣ ቤተ መቅደስ ማለት ነው። ግን ቤተክርስቲያን ስንል አሁን ህንፃውን ሳይሆን theologically speaking ቤተክርስቲያን ማለት ምን ማለት ነው? የአማኞች ያመኑ የተጠመቁ ሰዎች ስብስብ ህብረት ማለት ነው። ጉባኤ ማለት ነው። ባጭሩ ኤክሌሲያ ማለት ለአንድ ለሆነ አጀንዳ የተጠሩ፣ ተጠርተው የወጡ የተመረጡ ሰዎች ስብስብ ነው። እና እንደዚህ አይነት ህብረትን ክርስቶስ መስርቷል። ይህ ህብረት ነው፣ ጉባኤ ነው። የሐዋርያ ጉባኤ፣ አስቀድሞ ሐዋርያት ነበሩ እና ያንን ጉባኤ ክርስቶስ መሰረተ። እና ይህ ጉባኤ ምንድን ነው? Okay፣ ለየት የሚያደርገው ነገር ምንድን ነው? አሁን በምድራችን ላይ ለተለያየ አጀንዳ ሰው ሊሰባሰብ ይችላል አይደለ? ለእድርም በለው ለእቁብ፣ ለ political ፓርቲዎች ይሆናሉ፣ ለዛ አጀንዳም ሊሆን ይችላል። ለተለያየ ጉዳይ ሰዎች ሊሰበሰቡ ይችላሉ። እንደዛ አይነት ስብስብ አይደለም ይህ ጉባኤ። ይህ ጉባኤ የኢየሱስ ስጋ ተብሎ የተጠራ ነው። ስለዚህ ጉባኤ ማወቅ አለብን። ይህ ጉባኤ የኢየሱስ ሙሽራ ተብላ የተጠራች ናት ይህች ጉባኤ። ስለዚህ ስለዚህ ጉባኤ ማወቅ አለብን። ስለዚህ ጉባኤ ሲናገር መጽሐፍ ክርስቶስ ደሙን አፍስሶላታል የተባለች ናት። በክርስቶስ ደም የተዋጀች ናት፣ የተገዛች ናት፣ በእግዚአብሔር ደም የተገዛች ናት ተብላለች። ስለዚህ እቺ ጉባኤ ምን እንደሆነች ማወቅ ይጠይቃል። ስለዚህ ጉባኤ መጽሐፍ ቅዱስ ሲናገር ኢየሱስ ራሱ ነው የሰራት ይለናል። ስለዚህ ኢየሱስ የሰራት ከሆነች ጭራሽ ደግሞ የገሃነም ደጆች እንኳን አይችሏትም ተብሎ ተነግሮላታል። ስለዚህ አሁን ስለዚች ቤተክርስቲያን ማወቅ ይጠይቃል። በዚች እችን ቤተክርስቲያን ውስጥ እችን ቤተክርስቲያን በማወቅ፣ መጽሐፍ ቅዱስ ላይ የተገለጠችውን ይህችን ቤተክርስቲያን በማወቅ ትክክለኛው ክርስትና የትኛው እንደሆነ ማወቅ ይቻላል። Okay፣ ቤተክርስቲያን እንዳልኳችሁ ጉባኤ ነው እና ስለ ቤተክርስቲያን መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ ጌታ ኢየሱስ ጴጥሮስን እንደዚህ ያለው፣ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም አለ። Look፣ ቤተክርስቲያኔን እሰራለሁ አለ። ቤተክርስቲያኔን እሰራለሁ፣ ቤተክርስቲያኖቼን አላለም፣ ቤተክርስቲያኔን አለ። ስለዚህ አንዲት ቤተክርስቲያን ናት። ቤተክርስቲያኔን እሰራለሁ አለና የገሃነም ደጆች ደግሞ አይችሏትም አለ። የገሃነም ደጆች አይችሏትም። የሆነ gates of Hades፣ የገሃነም እነዚህ ደጆች prevail አያደርጉባትም፣ በእርሷ ላይ አይነሳሱ፣ እሷን መቋቋም አይችሉም። Okay፣ እርሷን መቃወም አይችሉም፣ እሷን ማሸነፍ አይችሉም ቤተክርስቲያንን። ስለዚህ ያችን ጉባኤ እሰራለሁ፣ ያችን ጉባኤ የገሃነም ደጅ አይችላትም አለ ኢየሱስ። እና እሷ ደግሞ የኔ ናት አለ። ቤተክርስቲያኔ ካለ my church እያለ ነው። ስለዛ የኔ ናት እያለ ነው። ስለዚ አሁን ኢየሱስ ቤተክርስቲያንን ይሰራል። ያቺ ቤተክርስቲያን የኢየሱስ ናት፣ የገሃነም ደጆች ደግሞ አይችሏትም። ይህችን ቤተክርስቲያን አሁን ማወቅ ይጠይቃል። ስለዚህ ቤተክርስቲያን ጳውሎስ አንድ የተናገረው ነገር ስላለ እሷን ብቻ ትንሽ ነገር ልንገራችሁና ከዛ በኋላ በምን እንወቅ የሚለውን ላሳያችኋለሁ። አንዴ መጽሐፍ ቅዱስ ላይ ቃል በቃል ምን እንደሚል አንብብ። እሺ፣ ኤፌሶን መልእክት አውጡ። ኤፌሶን መልእክት ምዕራፍ 5 ታች ያላችሁ ማለት ነው። ኤፌሶን ምዕራፍ 5 ስለ ቤተ ክርስቲያን ምን ተብሎ እንደተነገረ ላሳያችሁና ከዛ በኋላ እውነተኛው ክርስትና በምን እንደምትለዩት አሳያችኋለሁ ማለት ነው። በጣም በርካታ ሐሰተኛ ክርስትናዎች ስላሉ፣ ማለት በክርስትና ስም ሁልጊዜም ቢሆን ሰይጣን የተለያዩ የራሱ group ኦች ሊፈጥር ስለሚችል እሱን በምን መልኩ መለየት እንዳለብን አሳያችኋለሁ።
ኤፌሶን ምዕራፍ 5 ከመሄዴ በፊት አንደኛው ምዕራፍ ላይ እንዲህ ይላል። ኤፌሶን ምዕራፍ 1 ቁጥር 22 ጀምሮ እንዲህ ይላል። ሁሉን ከእግሩ በታች አስገዛለት፣ ክርስቶስን ማለት ነው። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ራስ እንዲሆን ክርስቶስ የቤተ ክርስቲያን ራስ ነው፣ እንዳትረሱ። ክርስቶስ የቤተ ክርስቲያን ራስ ነው። ልክ ቆላስይስ ምዕራፍ 1 ቁጥር 18 ላይ እንደተነገረ እርሱም ይላል ጌታችን ኢየሱስን ክብር ይግባውና የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። የአካሉ ማለትም የቤተ ክርስቲያን። ስለዛ ቤተ ክርስቲያን አካሉ ናት፣ የኢየሱስ አካል ናት። የእርሷ ደግሞ ራስ ኢየሱስ ነው። ስለዛ ቤተክርስቲያን ውስጥ ራስ ኢየሱስ ነው እና እንዲህ ይላል ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይልና እርሷም ቤተ ክርስቲያንም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሰው ስለ ቤተክርስቲያን ብዙ ትምህርት አይሰጠውም። በጣም በሚያሳዝን ሁኔታ በፕሮቴስታንቲዝም ውስጥ ብትሄዱ በሌሎችም ጋር ብትሄዱ ስለ ቤተክርስቲያን ምንነት ያን ያህል ብዙም ትምህርት አይሰጥም። ግን መጽሐፍ ቅዱስ ቤተክርስቲያንን የሚያስቀምጥበት ስፍራ በጣም ትልቅ የሆነ ስፍራ ነው። ምን አለ? እርሷ ቤተክርስቲያን አካሉና የኢየሱስ ማለት ነው ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት በማለት ይገልጻታል። እንዲልና አምስተኛው ምዕራፍ ላይ ደግሞ እንዲህ ይላል ቁጥር 25 ላይ ባሎች ሆይ ይላል። እሺ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት እናንተም ሚስቶቻችሁን ውደዱ አለ። Okay ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ስለዛ ክርስቶስ ቤተክርስቲያንን ወዷታል። ምን ድረስ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ ቤተ ክርስቲያን ሙሽራው ኢየሱስ ክርስቶስ ስለ ሙሽራይቱ ስለ ቤተ ክርስቲያን ራሱን አሳልፎ ሰጠ። ራሱን አሳልፎ ሰጠ። Okay ይልና እንዲህ ይላል። በምን መልኩ ሊጠብቃት እንዳሰበ፣ በምን መልኩ ለራሱ ሊያቀርባት እንደወደደ እንደፈቀደ በደንብ አድርጋችሁ ልብ ብላችሁ አሁን ስሙ። ራሱንም ስለ እርሷ አሳልፎ ሰጠ ይልና እንዲህ ይላል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ ምን ምን ሳይሆንባት አለ? እድፈት፣ እሺ፣ የፊት መጨማደድ፣ okay፣ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ምን አይነት ቤተክርስቲያንን ለራሱ እንዲያቀርብ ፈለገ? በምን መልኩ ነው ያስቀመጠው? እድፈት ወይም የፊት መጨማደድ። የፊት መጨማደድ የሚመጣው በእርጅና ነው። እንደምታውቁት ሰው እያረጀ በሄደ ቁጥር ፊቱ እየተጨማደደ እየተጨማደደ ይሄዳል። ቤተክርስቲያን የፊት መጨማደድ አይገጥማትም ማለት አታረጅም ማለት ነው። ሁሌም ሙሽራ እንደሆነች ነው ጸንታ የምትኖረው። Okay፣ ሙሽራዋ ኢየሱስ እስኪመጣ ድረስ ቤተክርስቲያን ሙሽራይቱ ስለምትሆን ሁልጊዜም ቢሆን እንደ ሙሽራ ንጽሕት ሆና ክብርት ሆና ነውር የሌለባት እድፈት የሌለባት የፊት መጨማደድም ሳይኖርባት ልክ እንደ ልጃገረድ ማለት ነው። ልክ እንደዛ ሆና ሙሽሯን ኢየሱስን ትጠብቃለች ነው። ስለዛ ቤተክርስቲያን ኢየሱስ መጥቶ እስኪወስዳት ድረስ፣ መጥቶ ይወስደናል፣ by the way ቤተክርስቲያንን ይወስዳታል። ከእርሱ ጋርም ደግሞ ለዘላለም ትኖራለች። ሙሽራዋ ከሙሽራው ከኢየሱስ ጋር ለዘላለም ትኖራለች። መጥቶ እስኪወስዳት ድረስ ምንም አይነት እርጅና የለም። ስለዛ እስከዛ ድረስ ጸንታ ትኖራለች ማለት ነው። የገሃነም ደጆች አይችሏትም ብሏል። አትጠፋም። እስከ ዓለም ፍጻሜ ድረስ፣ እስከ ክርስቶስ ምጽአት ድረስ ቤተክርስቲያን ትኖራለች። ቤተክርስቲያን ደግሞ እንዳትረሱ ያ ጉባኤው ነው ብያችኋለሁ። So ጉባኤው ከሆነ ጌታ ኢየሱስን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏል። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ። ስለ መንፈስ ቅዱስም ሲናገር ለዘላለም ከእናንተ ጋር ይኖር ዘንድ መንፈስ ቅዱስን እልክላችኋለሁ ነው ያለው። ስለዛ ወላጆች እንደሌላቸው ልጆች አልተዋችሁም ብሏል። So ይህንን ያህል ካየን እስከ ዓለም ፍጻሜ ቤተክርስቲያን እንደምትኖር ክርስቶስ ቃል ከገባልን እንግዲያውስ ያቺ ጉባኤ አንድ የተመሰረተችው ጉባኤ ያኔ የዛሬ 2000 ዓመት አሁንም ድረስ ጸንታ ትኖራለች ማለት ነው። እያጠመቀች ሰዎችን ደቀ መዛሙርት እያደረገች፣ okay፣ አጥምቁ ሰዎችን ደቀ መዛሙርት አድርጉ እስከ ዓለም ፍጻሜ ሁሉ ጊዜ ከእናንተ ጋር ነኝ ስላለ ጌታ ኢየሱስ እያጠመቀች ሰዎችን ደቀ መዛሙርት የምታደርጓ ጉባኤ የታለች ነው። የመጀመሪያው criteria እሱ ነው። አየው ጉባኤ፣ ስለ ጉባኤው መጽሐፍ ቅዱስ በጣም በግልጽ ብዙ ነገሮችን ስለነገረን ያቺ ጉባኤ የታለች? Okay፣ የታለች? አሁን መስፈርቱ ይሄ ነው። አንደኛ ያቺ ጉባኤ አትጠፋም እንዳትረሱ። Plus ደግሞ ያችን ጉባኤ ያችን ቤተክርስቲያን ምን ይላታል መሰላችሁ መጽሐፍ ቅዱስ? በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ምን ይላል? ስለ ቤተክርስቲያን ሲናገር በእግዚአብሔር ቤት እንዴት ልትኖር እንደሚገባ እነግርሃለሁ ይልና ቤቱም ይላል የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን። የእግዚአብሔር ቤተክርስቲያን የእውነት አምድና መሰረት ናት፣ pillar ና foundation ናት። ስለዛ እውነት ሁሉ እውነተኛ የክርስትና ትምህርት ያለውን በዛች ጉባኤ ውስጥ ነው።
እውነት ሁሉ ያለው ወይም የክርስትና ትምህርት ያለው በዛች ጉባኤ ውስጥ ነው። ያቺ ጉባኤ ደግሞ ልጠፋ አትችልም። ስለዛ በምን ማረጋገጥ እችላለሁ ትክክለኛውን ክርስትና ከተባለ ይችን ጉባኤ ማግኘት ነው። ይህችን ጉባኤ ለማግኘት ደግሞ ሁለት criteria ዎች አሏት። አንደኛ ከሐዋርያ ጀምሮ በቅብብሎች ውስጥ መጥታለች ወይ? ቀጥታ ከራሳቸው ከሐዋርያ ጀምሮ የሆነ ሰዓት ላይ ብቅ ብላ በሆነ ግለሰብ የተጀመረች ከሆነች እርሷ የክርስቶስ ሳትሆን የዛ ግለሰብ ቤተክርስቲያን ናት። ሉተር ብድግ ብሎ ለምሳሌ አንድ church ን ከጀመረ ያቺ ቤተክርስቲያን ሉተራን ናት እንጂ ኢየሱሳዊ አይደለችም። ሉተራን ናት፣ የሉተር ናት እንጂ የኢየሱስ ቤተክርስቲያን አትሆንም ማለት ነው። ወይ የሆነ ግለሰብ ተነስቶ የሆነ ቤተክርስቲያን ካስጀመረ ያቺ ቤተክርስቲያን የዛ የአስጀማሪው ግለሰብ እንጂ የክርስቶስ አትሆንም። የክርስቶስ ቤተክርስቲያን የዛሬ 2000 ዓመት አካባቢ ተመስርታለች፣ እስካሁን ጸንታ ትኖራለች ነው። See፣ የገሃነም ደጆች አይችሏትም ስላለ እንደማትጠፋ ስላወቅን እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት በማለቱ ምክንያት የፊት መጨማደድ ሳይኖርባት ሳታረጅ እስከ ዓለም ፍጻሜ ወይም ክርስቶስ እስኪመጣ ድረስ ስለምትጠብቅ ጸንታ ሳትጠፋ ማለት ነው። So እንዲህ ያሉ ነገሮችን ስናይ አንደኛ ከሐዋርያት ጀምሮ ያቺ ጉባኤ እያጠመቀች ሰዎችን ደቀ መዛሙርት እያደረገች መጥታለች። ጉባኤው እንደ ጉባኤ ካልመጣች ያቺ የክርስቶስ ጉባኤ አይደለችም። ክርስትና እዛ ውስጥ የለም፣ አለቀ። የክርስትና ትምህርትን ሊያስተምሩ ይችላሉ። አንዳንዶቹን ትክክል የሆኑ ነገሮችን ቢሆንም ግን እውነተኛ ክርስትና ግን ያ አይደለም ማለት ነው። ሁለተኛው እውነተኛ የክርስትና ትምህርትም ያለው በዛው ጉባኤ ውስጥ ስላለ እውነተኛውን ራሱ የክርስትና ትምህርትን ራሱ ማወቅ የምንችለው ከጥንት ጀምሮ ከመጣች ብቻ ነው። ካልመጣች እንደዚሁ የሆነ ሳለ ብቅ ካሉ እሱ በቃ የመጀመሪያው ነው የምንለው እሱ ይሆናል። እና በዚህ በክርስትናው ዓለም ውስጥ ትክክለኛው ክርስትና የቱ ነው የሚለውን ለማወቅ ከጥንት ጀምሮ መምጣት አለባት። ከዛ ደግሞ እውነተኛውን የክርስትና ትምህርት ደግሞ ጠብቃ መምጣት አለባት። አንዳንዶች ከጥንት ጀምረን የመጣንን ብለው claim አድርገው ግን ትክክለኛው የክርስትና ትምህርትን ግን ላይጠብቁ ይችላሉ። የሆነ ሰዓት ላይ የሚጨምሩ አሉ። Okay፣ ልክ እንደ ካቶሊክ ለምሳሌ ለካቶሊካውያን ይጨምራሉ። የሆነ ሰዓት ላይ የሆነ ትምህርትን ዶግማ እያደረጉ ያመጣሉ። ሃይማኖት ብለው ይመጣሉ። የተለያዩ ትምህርቶችን Immaculate Conception፣ Purgatory፣ Papal infallibility፣ Filioque እና መሰል የተለያዩ ትምህርቶች እነዚህ ከጥንት ጀምሮ የሌሉ ናቸው። የሆነ ሰዓት ላይ ግን ቸርቿ ራሷ ዶግማ እያደረገች ታመጣለች እና ጥንት ላይ ያለችውን ብቻ በሐዋርያት የተሰጠውን ብቻ አስተምህሮ በአስተምህሮ ደረጃ በዶግማ ደረጃ ማለት ነው ይዛ ያቺ ጉባኤ ከጸናች እሷ በቃ ትክክለኛ ክርስትና እሷ ናት። የኦርቶዶክስ ቤተክርስቲያን ይህንን ይዛለች ብለን እናምናለን። ጥንት ላይ የኛ ሃይማኖታችን በሶስቱ ጉባኤያት ተነግሮናል። በኒቂያ፣ በቁስጥንጥንያና በኤፌሶን ጉባኤ። ያው ታሪካዊ ነው ክርስትና እንዳልኳችሁ የሆነ ሰዓት ላይ ብቅ ብሎ ጠፍቶ የሆነ ሰዓት ላይ የሆነ ሰው የሚያስጀምረው ሳይሆን በታሪክ ውስጥ የሚመጣ ስለሆነ በአራተኛውና በአምስተኛው ክፍለ ዘመን ላይ የተደረጉ ሶስት ጉባኤያት አሉ። ከዛ ውጭ ዶግማ የለንም። ዶግማችን ጸሎተ ሃይማኖት ነው። አሁን ሁላችሁም የምትጸልዩት ጸሎት ማለት ነው። የዘወትር ጸሎት ብላችሁ ስትጸልዩ አባታችሁ ሆይ ካላችሁ በኋላ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብላችሁ የምትጸልዩት እሷ ያቺ ጸሎት ምንድነው? በሙታን ትንሣኤ እናምናለን የሚመጣውን ሕይወት ለዘላለም እስከምትለው ድረስ ያለችው ብቻ ማለት ነው። እሷ ናት በቃ ዶግማችን አለቀ። ስለዛ አስጠብቃ ምንድነው አስጠብቃ እዚህ ድረስ የመጣችው ይህቺ ቤተክርስቲያን ናት። ጉባኤዋ ከጥንት ጀምሮ የመጣ ነው። ሰዎችን እያጠመቀች ደቀ መዛሙርት እያደረገች የመጣች ቤተክርስቲያን ከመሆኑ አንጻር እውነተኛ ቤተክርስቲያን እቺ እንደሆነች እርግጠኞች መሆን እንችላለን። ሌሎቹ ቤተ እምነቶችን ግን በንጽጽር እንይ ካልን፣ ወደ ፕሮቴስታንቱ እንሂድ ካልን የዛሬ 500 ዓመት እነ ሉተር ይነሳሉ። በተለይ የ Pentecostal denomination ከሆነ 500 ዓመትም አይሞላም። የዛሬ 100 ዓመት አካባቢ በነ ቻርልስ ፓርሃን የተጀመረ የተለያየ እንቅስቃሴ ነው የጴንጤው። በተለይ የሉትራንን ራሱ እንሂድ ብንል ራሱ 500 ዓመት አካባቢ ብቻ ነው። ከዛ በኋላ trace back ሲያደርጉ ወደኋላ ክርስቶስ ድረስ መሄድ አይችሉም። እኛ ክርስቶስ ድረስ መሄድ እንችላለን። ስለዚህ ቅብብሎሽ የሌለበት ክርስትና የለም የለም እና በዚህ ማወቅ እንችላለን ማለት ነው። ስለዚህ ይህን criteria ማሟላት አለባት። እውነተኛ ክርስትና ሐዋርያዊ ቅብብሎሽ አለው፣ ሐዋርያዊ የሆነ እምነት ወይም አስተምህሮ አለው። ሁለቱን የሚያሟላ ነው። Yeah፣ እንደዛ ነው። Thank you። መሰረታዊ ነገር ስለሆነ ሰዓት ወሰድኩ በጣም።
አክሊሊ፣ maybe ጥያቄ ካላችሁ ዳሪክ ወይ ጆሲ እዚህ ላይ ጆሲ። Alright፣ አንድ maybe የመጨረሻም ሊሆን ይችላል ይሄኛው ብዙ ጊዜ የሚነሳ ነገር አለ። አንድ ሁለት ጥቅሶች ላንሳልህ ቀድሜ። ለምሳሌ ሮሜ 10:9 እስከ 10 ስናነበው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል የጌታ ቃል። ከዛ በኋላ ይቀጥልና ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል ይላል። So ይህን ጥቅስ ይዘን አንድ ሰው በአፉ ኢየሱስ ጌታ እንደሆነ ቢመሰክር እግዚአብሔር ከሙታን እንዳስነሳው በልቡ ቢያምን ይድናል ማለት አንችልም? ለምንድን ነውስ? ቀጥዬ የማነሳው ጥያቄ ለምንድን ነው? እንደው ኤፌሶን 2:8 ላይ ይመስለኛል ጸጋው በእምነት አድኗችኋል። ስለዚህ እንደዚህ አይነት ቀጥ ያሉ ጥቅሶች እያሉ ለምንድን ነው ስለ ጥምቀት የሚሰበከው? መጽሐፍ ቅዱሳዊ ነው ወይ? ጥምቀት ያድናል ሲባል እንሰማለን። እንደውም ቃል በቃል የተጠየቅኩት ጥምቀት ነው የሚያድነው ወይስ ኢየሱስ ነው የሚያድነው? ጥምቀት ነው የሚያድነው ወይስ በጌታ ማመን ነው የሚያድነው? ለምንድን ነው ሁልጊዜ ውሃን የምትሰብኩት አይነት ጥያቄዎች ይነሳሉና እንዴት ነው የሚመለሱት ይህ ነገር?
እሺ፣ ትክክል ነው። ሰው በልቡ አምኖ በአፉ መስክሮ ይድናል። Of course ኢየሱስ ጌታ እንደሆነ በልብ ብታምን በአፍም ብትመሰክር ትድናል ይላል። እዛው ሮሜ 10 ከላይ ከፍ ብለህ ደግሞ ውስጥ ነው ቁጥር 13 አካባቢ ላይ የጌታን ስም የሚጠራ ሁሉ ይድናል ብሎ ተናግሯል። ኤፌሶን ምዕራፍ 2 ቁጥር 8 ላይ አንተም እንዳልከው ጸጋው በእምነት አድኗችኋል፣ ይህም ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሏል። ትክክል ነው። እምነት ያድናል። Initially ሰው ልክ ሲድን ወይም ወደ ድህነት የድህነት መንገድ ልክ ሲጀምር ሰርቶ አይደለም የሚጀምረው፣ አምኖ ነው። አምኖ ግን ተጠምቆ። አሁን ጥያቄ የተነሳው ምንድነው? ምንድነው እናንተ እምነት እምነት sorry ጥምቀት ጥምቀት የምትሉት መጽሐፍ ቅዱስ እየተናገረ ያለው ስለ እምነት አይደለ ወይ የሚሉ ሰዎች አሉ። አሁን ስለ እምነት የተናገረው መጽሐፍ ቅዱስ ራሱ ትክክል ነው። አሁን ስለ እምነት የተናገረውን እኛ ክርስቲያን እንደመሆናችን ይህ መጽሐፍ ቅዱስ ቅድም ያልኳችሁ ያችሁ ጉባኤዋ ብያችሁ ነበር አይደል? ይህ መጽሐፍ ቅዱስ ያለው በዚህ ጉባኤ ውስጥ ነው። By the way ማንም ሰው ተነስቶ ዝም ብሎ ከጉባኤዋ ነጥሎ ላንብበው ካለ በግሉ አንብቦ ስህተት ውስጥ ሊወድቅ ይችላል። ስህተት ውስጥ ሊወድቅ ይችላል። በጉባኤዋ ውስጥ ከመሆኑ አንጻር ግን መጽሐፍ ቅዱስን እኛ መጽሐፍ ቅዱስ አማኝ ከመሆናችን አንጻር መጽሐፍ ቅዱስ እምነት ያድናል ካለን አሜን ብለን ነው የምንቀበለው። አለቀ። ምንም መቃወም አንችልም። እምነት ያድናል ያለው ራሱ መጽሐፍ ቅዱስ ደግሞ ጥምቀት ያድናል ካለ አሜን ብለን እንቀበላለን። አይተዋል። እየከፋፈለን የሆነች one part ለእኔ የሚስማማኝን እየወሰድኩኝ ለእኔ የማይስማማኝን አልተውም። ስለዚህ ይህ መጽሐፍ ቅዱስ የቤተ ክርስቲያናችን መጽሐፍ ነው። ታላቁ የቤተ ክርስቲያን መጽሐፍ ተብሎ ይጠራል። ከመጽሐፍት አንጻር ማንም የሚያክለው የለም። የመጽሐፍት ሁሉ አባታቸው አለቃቸው ነው መጽሐፍ ቅዱስ። በመጽሐፍ ቅዱሳችን ላይ እንዳልኩ እምነት እንደሚያድን እንደተነገረ ሁሉ ጥምቀትም እንደሚያድን ተነግሯል። ማስረጃ ከጌታ ኢየሱስ እንጀምር ካለን ጌታ ኢየሱስ በዚህ በመጽሐፍ ላይ ምን ብሎ ተናገረ? በማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምረህ ስትመለከት እንግዲህ ሂዱ አሕዛብ እንግዲህ ወደ ዓለም ሁሉ ሂዱ ወንጌልም ለፍጥረት ሁሉ ስበኩ ይልና ያመነ የተጠመቀም ይድናል አለ። ያመነ የተጠመቀም ይድናል ካለ ጥምቀት ለድህነት ነው፣ አለቀ። ያላመነ ግን ይፈረድበታል። ስብከቱን ሰምቶ አላምንም ካለ ያው አይጠመቅም። Of course ያላመነ ሰው ልጠመቅ አለ ሲጀመር አላምንህም ብሎታል። ስለዚህ አይደለም። ያላመነ ግን ይፈረድበታል ይላል። ያመነ የተጠመቀም ግን ይድናል አለ። አሁን ኢየሱስ በዚህ መልኩ ተናግሮ እኔ በጣም የሚያስገርመኝ በምን መልኩ ይንገረን? ቆይ ኢየሱስ መጥቶ ያመነ የተጠመቀም ይድናል አለ። በቃ የሚድነው ያምኖ የተጠመቀ ነው እያለ አይ ጥምቀት አያድንም ካልክ ጸብህ ከክርስቶስ ጋር ነው። በነገራችን ላይ በኢየሱስ ክርስቶስ አምናለሁ ማለት በኢየሱስ የተሰጠውን ትምህርት ሁሉ እቀበላለሁ እንደማለት ነው። አንዳንድ ሰዎች ግን በኢየሱስ አምናለሁ ብሎ ይህንን ትምህርት ካልተቀበሉ፣ ጥምቀት ለድነት እንደሆነ ካልተቀበሉ፣ yes ጥምቀት ያድናል ብሎ ካላመኑ ገና በኢየሱስ አላመኑም ማለት ነው። ምክንያቱም ኢየሱስ ይህንን ትምህርት በግልጽ አስተምሯል። የኢየሱስን ምስክርነት ሰምቶ የሚቀበል እርሱ ነው በክርስቶስ ያመነ እንጂ ዝም ብሎ ኢየሱስ የእግዚአብሔር ልጅ ነው ብቻ ስላለ በቃ አምኗል ማለት አይደለም። በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ጌታ ኢየሱስ ምን አለ? ከቁጥር 3 ጀምሮ ኒቆዲሞስን እንዲህ ብሎ ይናገሯል። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያያት አይችልም አለና ኒቆዲሞስ ወዲያውኑ ደንገጥ አለና ዳግመኛ መወለድ ሰው ካረጀ በኋላ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን ብሎ ይጠይቋል። ጌታ ኢየሱስ ዳግም መወለድ ምን ማለት እንደሆነ ያብራራል። አሁን ማብራሪያ የሚያስቀምጠው ኢየሱስ ምን ብሎ ያብራራል? እውነት እውነት እልሃለሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር እሺ ወደ እግዚአብሔር መንግስት ሊገባ አይችልም። አሁን ይሄ የኢየሱስ ማብራሪያ ነው። ከውሃ እና ከመንፈስ። ስለዛ ውሃ ያስፈልጋል። እንግዲህ ውሃ ለጥምቀት ነው የሚያገለግለው። በሰዓቱ የነበረው የመጥምቁ ዮሐንስም ውሃን ሲጠቀም የነበረው ለጥምቀት ነው፣ ግልጽ ነው። Okay so ለምንድን ነው ይህን ነገር ያነሳሁላችሁ? አንዳንድ ሰዎች አስቡት፣ ክርስቶስ እያብራራ ነው። ዳግም ልደት ማለት ምን ማለት ነው? ወደ እናት ማህፀን ተመልሶ ሊገባ ነው እንዴ ብሎ ለተጨነቀው ለዛ ለኒቆዲሞስ ሲነግረው ነው አይ አይደለም፣ ከውሃና ከመንፈስ መወለድ ነው ብሎ እያብራራ ነው። ክርስቶስ ያብራራውን ላለመቀበል ሲሉ አንዳንድ ሰዎች እሱ ያብራራውን ድጋሜ እኔ ላብራራው ይሉና ውሃ ያለው ሌላ ነው ይላል። Sad፣ በጣም ነው የሚያሳዝነው። ሰው የክርስቶስን ቃል ላለመቀበል ሲል የራሱን ማብራሪያ ያስቀምጣል። ለክርስቶስ ማብራሪያ ድጋሜ እኔ ነው ማብራራለት ይላል። ውሃ ያለው እኮ ሌላ ነው ይላል። መንፈስ ያለው አዎ መንፈስ ነው ይላል። በቃ ስለማይጎረብጠው ውሃ የምትለዋ ግን ስለምትጎረብጠው አይ ውሃ ያለው ሌላ ነው፣ አይ ውሃ ያለው ውሃ ነው። በቃ ምንም መንፈስ የሚለውን ካልተረጎምክ ውሃ የሚለውንም አተረጉምም። እንደዛው ነው የሚሄደው። የመጽሐፍ ቅዱስ exegesis እንደዛ አይደለም፣ አተረጓጉም እንደዛ አይደለም። ከውሃ እና ከመንፈስ ሲል ሁለቱን አንድ ላይ ስለሆነ ያያያዛቸው መጽሐፉ አንደኛዋን ቃል ተርጉሜ አንደኛዋን ቃል አልተረጉምም አይባልም። ወይ ሁለቱንም ተረጉማለህ ወይ ሁለቱንም ቀጥታ ትቀበላለህ። ስለዛ ሁለቱንም ቀጥታ እንቀበላለን። ውሃም የሚለው ውሃ ነው፣ መንፈስም የሚለው መንፈስ ነው። በቃ ጥምቀት ነው። የጥንት አባቶች ሁሉም ይህንን ነገር ይህንን ጥቅስ ሲጠቅሱ ሁሉም ለጥምቀት ነው የሰጡት።
ከዛ በኋላ አይ የአባቶችን ትምህርት እኮ እኛም እንቀበላለን የሚለው አንዱ ፕሮቴስታንት ወንድም ይመጣና አይ እዚህ ላይ ሁሉም የአባቶች ተሳስተው እኔ ነኝ ትክክል ይላል። አስባችሁታል? በታሪክ ውስጥ ያለፉ እነዛ ሁሉ ከሐዋርያት የተማሩ፣ okay፣ ለሐዋርያት ዘመን በጣም የቀረቡ፣ ለክርስትና ዘመን ለክርስቶስ ኢየሱስ ዘመን በጣም የቀረቡ ያ ሁሉ አባት ተሳስቶ እኔ ነኝ ትክክለኛ ይላል አንድ ፕሮቴስታንት እርሱ። ከዚህ ላይ የሚያሳዝን ነገር የለም። ይሄ ምን ይባላል? ኢየሱስን መካድ፣ ክርስቶስ የተናገረውን ማጣመም፣ እሱ የክርስቶስ ጠላትነት ነው። ሰዎች ሳያውቁት የክርስቶስ ጠላት ሆኖ ተቀምጠዋል። በጣም በርካታ ሕዝብ። አንዳንዶች ባለማስተዋል የጳውሎስን መልእክታት እንደሚያጣሙ ጴጥሮስ ነግሮን ነበር። ላንብብላችሁ። ቆይ፣ ከዛ በኋላ ወደ ክርስቶስ መልሼ ላሳያችሁ አንድ ነገር። ቅዱስ ጴጥሮስ ምን አለ በመልእክቱ፣ በሁለተኛ መልእክቱ ምዕራፍ 3 ላይ? እሺ፣ እናንተ ግን ወዳጆች ሆይ፣ እሺ ቆይ፣ እሺ ዝቅ ልበል የተወሰነ እንዳይረዝምባችሁ። እንዲህ ይላል። ያው ክርስቶስ እንደሚመጣ ሁሉም ነገር እንደሚያልቅለት፣ ይሄ ሰማይ ምድር ሁሉ ነገር እንደሚያልፍ እሱ ነገር እየተናገሪና ከቁጥር 11 ጀምሮ እናንብብ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 11። Oh, sorry፣ አንድ yeah፣ እሺ፣ እንዲህ ይላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኩላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትኖሩ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። እሺ፣ ስለዚህ ወዳጆች ሆይ ይህን እየጠበቃችሁ፣ የጌታ መምጣት ማለት ነው፣ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። በሰላም በእርሱ እንድትገኙ ትጉ። አንዳንድ ሰዎች በቃ አሁን በሞት የዘላለም ሕይወት እንዳለኝና በቃ ገነት እንደምገባ እርግጠኛ ነኝ፣ እናንተ እንደዛ ናችሁ ምናምን እያሉ የሚጠይቁ ሰዎች አሉ። እሱ ላይ ትንሽ ይሄድበታለሁ። By the way ከዚህ ቃል ጋር አያይዤ ይሄድበታለሁ። ሐሰተኛ ተስፋን እንደማንሰጥም እነግራችኋለሁ። ክርስትና ሐሰተኛ ሁለት ተስፋዎች በተለይ ቤተ እምነቶች በእስልምናና በፕሮቴስታንቲዝም የሚሰጡ ሁለት ተስፋዎች አሉ። እነሱ ሁለቱንም ሐሰተኛ ተስፋዎች ናቸው ብለን እናምናለን። እሱ ነው ይሄድበታለሁ። ግን እንዲህ ይላል anyways፣ በእርሱ እንድትገኙ ትጉ፣ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ይልና እንዲህም የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ ይላል። መልእክታትን አይደለ ጳውሎስ ጻፈላችሁ። እሺ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። አሁን ጴጥሮስ ስለተናገረው ነገር ተናገረ። በእነዚያ ዘንድ ግን ለማስተዋል የሚያስቸግር ነገር አለ። ተመልከቱ፣ ይኸው የጳውሎስን መልእክት ስለሚያነቡ ሰዎች አሁን እየተናገረ ነው። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህንም ደግሞ ለገዛ ጥፋታቸው ያጣምማሉ ይላል። የጳውሎስን መልእክት በጣም ነው የሚያጣምሙት። ያኔ ግኖስቲኮች፣ አሁን ፕሮቴስታንቶች ማለት ይቻላል። By the way በጣም ይቅርታ ፕሮቴስታንት ወንድሞቼ፣ I respect you ምናምን፣ በጣም አከብራችኋለሁ፣ እወዳችኋለሁ። መጽሐፍ ቅዱስን ስለሚወዱ በጣም ነው ደስ የሚሉኝ። መጽሐፍ ቅዱስን በጣም የሚወዱ ናቸው። ለክርስቶስ ያላቸው ፍቅር በጣም ደስ ይለኛል። ግን ይሄ ነገር ደግሞ የሆነ በደንብ እውነታውን ይዛችሁት ደግሞ የምርም የምትወዱትን ጌታ ደግሞ እንድትይዙት፣ የምትወዱትን መጽሐፍ ደግሞ በምልአት እንድትቀበሉት፣ የተጣመመ ሆኖ የሰው መረዳት ይዛ አብራችሁ እንዳትይዙ እንድትጠነቀቁ ነው ይህን የምናገረው። Okay፣ ከዚህ ቀደም እንዳልኳችሁ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? አንድ ምንድን ነው surgeon ነው ምንድን ነው የሚባለው? ይሄ ቀዶ ጥገና ላይ የሚሰራ ሰው ሰውየውን ታማሚውን የሚቀደው እንዲያመው ምናምን ፈልጎ ነው አይደለም። ይልቁንም ግን እንዲያክመው ነው። በዛ ውስጥ አዎ ህመም ሊኖረው ይችላል፣ ግን በህመም ውስጥ ግን እንዲታከም። ስለዚህ አሁን ፕሮቴስታንቶች እዚህ ላይ ትክክል አላችሁ ምናምን ነገር እያነሳን እናገር እናንተ እንድትናደዱ ምናምን በፍጹም አይደለም። በዛ ውስጥ ግን እናንተ ወደ እውነተኛው ነገር ደግሞ እንድትመጡ እናፍቃለን፣ እንፈልጋለን። ከዛ አንጻር ነው። እሺ፣ ሰው እንዲህ ይላል። ሰው በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎችም ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። የጳውሎስን መልእክት ማጣመም በራስ ላይ ጥፋት ማምጣት ነው። ለገዛ ጥፋታቸው ያጣምማሉ። ራሳቸው ለሚፈለስፉት ትምህርት ሊሆን ይችላል፣ ለሚያመጡት ጥፋት ሊሆን ይችላል። ከእሱ ጋር እንዲሆን እያደረጉ ለራሳቸው እንዲስማማ እያደረጉ ያጣምማሉ። እሺ፣ እንዲህ ይላል። እንግዲህ እናንተ ግን ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። አመፀኛ ነው የሚላቸው። የጳውሎስን መልእክት የሚያጣምሙትን አመፀኞች ይላቸዋል። በእነሱ ስህተት ተስባችሁ እንዳትወድቁ ተጠንቀቁ። እኔ በስመ አብ መጽሐፍ ቅዱስ ምን ያህል clear ነው፣ በጣም ግልጽ ነው እዚህ ላይ እና በጣም ጥንቃቄ ይፈልጋል። ነገር ግን ይላል በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን ይላል። ስለዚህ የጳውሎስን መልእክታት ማጣመም አያስፈልግም። አሁን ሰዎች የጳውሎስን መልእክታት አጣመው ለገዛ ጥፋታቸው ያጣምማሉ ከተባለ፣ አመፀኞች ከተባሉ፣ የኢየሱስን ቃል የሚያጣምሙ ደግሞ ምን ያህል ፍርድ ይገባቸው ይሆን? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን ታሪክ ሁሉ ማለት historic consensus አለው። ሁሉም በታሪክ ውስጥ ሁሉም አባቶች ይህንን ጥቅስ ሲጠቅሱ የሚጠቅሱት ለጥምቀት ነው። አሁን ዛሬ መተህ አንተ አይ ውሃ የሚለውን ለራሴ ነው የምተረጉመው ካልክ እና ካጣመምክ የክርስቶስን ቃል አደገኛ አመፀኛ ነው ማለት ነው። አስባችሁታል? የጳውሎስን መልእክት ያጣመመ አመፀኛ ተብሏል። የኢየሱስን ቃል ያጣመመ ምን ሊሆን ነው? Guys ልትነቁ ይገባል። ይሄ አደገኛ ነው። ጌታ ኢየሱስ በቅርብ አሁን ማለት በደጃችን ነው ነው የሚባለው አይደል? ለመምጣት። ምክንያቱም አሁን እኛ ልንሞት እንችላለን። ከሞትን ክርስቶስ መጣ በሉት ያው እንግዲህ ምክንያቱም በጌታ ፊት ልንገለጥ ነው። ስለዛ ይህ ነገር ይህ ጊዜ ሳያልፍብን በፊት ይህንን ነገር ነቅተን ልናይ ይገባል። ለማንኛውም ኢየሱስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም በማለት ስለ ጥምቀት ነግሮናል። ስለ እምነት እኮ ነግሮን ነበር ኢየሱስ ራሱ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። ስለዛ በማመን የዘላለም ሕይወት ይገኛል። አዎ። ስለ ጥምቀት የተናገረውም እንቀበላለን። አዎ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ጥምቀት ደግሞ ምሳሌ ሆኖ አሁን ያድነናል ተብሏል። Baptism now saves you ነው ያለው። ጥምቀት ያድናችኋል ወይም saves us ያድነናል። ጥምቀት ያድናል የሚል ቃል በቃል አለ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ጥምቀት ያድነናል። ኧረ በስመ አብ። እንደዚሁ ተብሎም ፕሮቴስታንቶች ግን ጥምቀት አያድንም። እንደውም ስለ ጥምቀት እንደዚህ ስትናገሩ በመጽሐፍ ቅዱስ ላይ ግልጽ የሆነውን ይህንን ልክ ስትጠመቁ በሉ። ስትጠመቁ ማለት by the way ህመም ሲኖርባችሁ ምናምን ሄዳችሁ የምትጠመቁትን እሱን አይደለም፣ ደግሞ ከእሱ ጋር እንዳታገናኙ። ይሄ ጥምቀት የክርስትና ጥምቀት ነው። አንዲቷ ጥምቀት የክርስትና ጥምቀት ናት። ልክ እዛ ጥምቀት ውስጥ የእግዚአብሔርን ጸጋ ትቀበላላችሁ። ከኢየሱስ ጋር አንድ ትሆናላችሁ። ከኢየሱስ ጋር አንድ በመሆን በክርስቶስ የተሰራውን የማዳን ስራ ሁሉ ታገኙበታላችሁ። በክርስቶስ ደም ትታጠባላችሁ። ስለዚህም ትድናላችሁ። የኢየሱስን ትንሣኤ ታገኛላችሁ እዛ ውስጥ። እንዲህ ያለ ታላቅ ሚስጥርን እግዚአብሔር ሲሰጠን ሰዎች ግን ምን ያደርጋሉ? በጣም በሚያሳዝን ሁኔታ ውሃን ይሰብካሉ ይላል፣ ጥምቀትን ይሰብካሉ ይላል። ጌታ ኢየሱስ እኮ ነው ያስተማረ። ምን እናድርግ? በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ደቀ መዛሙርት ለማድረግ ማጥመቅ አለባችሁ አለ። አንድ ሰው የጌታ ደቀ መዝሙር ለመሆን ወይም የጌታ ኢየሱስ ለመሆን መጠመቅ አለበት። የጌታ ኢየሱስ ሳይሆን ደግሞ መዳን አይችልም። የምንድንበትን ይህንን ትልቅ ሚስጥር ቀላል ሆኖባቸው ነው። By the way H2O ይላል አንዳንድ ሰው አይተዋል። ይህን ስታየው ውሃ ነው H2O ይላል። አዎ ይሄ በራሱ እኮ አያድንም። በዚህ ውስጥ እኮ ዝም ብሎ የእግዚአብሔር ጸጋ እኮ አይተላለፍም። ግን እዚህ ውሃ ላይ ግን ተጸልዮ በቤተክርስቲያን ውስጥ የሚደረጉ ነገሮች ተደርገው ወደ ጥምቀትነት ሲቀየር ግን ያኔ ያ ምንድነው ያ ጥምቀት መንፈስ ቅዱስ በዛ ውስጥ የሚሰራ ይሆናል። በውሃ ውስጥ ይሰራና ሰውየውን እዛ ውስጥ ይወልደዋል። ለብዙ ሰዎች ውሃ መሆኑን የሚቀላቸው እና ንዕማን የሚባል ሰው አለ። ታውቁታላችሁ? ንዕማንን ንዕማን እንዴ? Okay፣ እሺ፣ ንዕማን የሚባል አንድ ሰው ነበረ በብሉይ ኪዳን። አንድ ለምጻም ነው፣ የደማስቆ ሰው ነው እና በለምጽ ተመታና አንድ ወቅት ላይ ወደ ኤልሳ ሄደ። ወደ ኤልሳ ሄደ። እንደው የእግዚአብሔር ነቢይ አለ ሲባል ሰምቶ እና እንደው በቃ እሱ ሰው የአምላኩን ስም ጠርቶ እንደው ቢያነጻኝ ከዚህ ለምጽ ብሎ አስቦ ነው ሄደው እና ሲሄድ ኤልሳ ምን አለው? ሂድ ወደ ዮርዳኖስ ወንዝ ሂድ አለው። ወደ ዮርዳኖስ ወንዝ ሂድና ብቅ ጥልቅ በል አለው። እና ያዘውን ተመልክታችኋል guys። በለምጽ የተወረሰው ሰውዬ ወደ ዮርዳኖስ ወንዝ ሂድ ተባለ። ከዛ ወዲያው ንዕማን እንዴ ወደ ዮርዳኖስ ወንዝ ሂድ፣ እኔ ወንዝ ፍለጋ ነው እንደ የመጣሁት አምላኩን እንዲጠራልኝ እንጂ አለ። የወንዝ የወንዝማ እኔ በደማስቆ አባናና ፋርፋ አሉኝ አይደለም ወይ? ከኢየሩሳሌም ወንዝ ከዚህ ከዮርዳኖስ ወንዝ በደማስቆ በሀገር ያሉት አባናና ፋርፋ እጅጉን አይበልጡም ወይ አለ። አይተዋል። አሁን ከውሃው ነው በቃ እሱ ትኩረቱ ውሃው ላይ ነው። በውሃ ውስጥ እግዚአብሔር ይፈውሳለሁ ካለ ይፈውሳል። የእግዚአብሔር ጸጋውን በዛ ውስጥ እሰጣለሁ ካለ ማቅለል አትችልም። እግዚአብሔር ቀላል አድርጎ እንደዚህ ሲመጣ አሜን ብሎ መቀበል ነው። እና ወዲያውኑ ግን ከኤልሳ ጋር የመጡ ሰዎች ምን አሉት? ኧረ ጌታ ሆይ በጣም ቀላል ነገር ስለሰጠህ ነው ስላዘዘ ነው እንደዚህ ሆንኩ። ከባድ ነገር ስጠይቆ ቢሆን ባደረክ ነበረ አሉት። ያኔ ንዕማን ወዲያውኑ መለስ አለ እና ሄደ ወደ ዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። እንደ አዲስ እንደተወለደ ሕፃን ልጅ ሆነ ነው የሚለው ስጋው ማለት ነው። በለምጽ የተወረሰው ሰውዬ። ስለዚህ አሁንም ደግሞ ፕሮቴስታንት ወንድም እህቶቼ ውስጣችሁ ያለው ንዕማንን ልታወጡት ይገባል። H2O ምን እሱማ በየሰፈራችን ወንዝ አለ አይደል? በየሰፈራችን ምን ይኸው መረጫጨት ምናምንማ አለ እኮ። አንድ ሰው አለ፣ አንድ ፕሮቴስታንት መምህር ሲናገር ሰማ፣ ወደ ውሃ ሲገባ ኃጢአተኛ ሰው ሆኖ ነው፣ ሲወጣም ሲገባ ደረቅ ኃጢአተኛ ሆኖ ነበር የገባው፣ ሲወጣ እርጥብ ኃጢአተኛ ሆኖ ይወጣል። ምንም ነገር የለም አለ። ይሄ በጣም አደገኛ ነው በጌታ አይደለም፣ በጣም አደገኛ ነው። እና እግዚአብሔር ጸጋውን የሰጠበትን ያን ታላቅ ሚስጥር ሰው ያክፋፋል። ስለዚህ አሁን ክርስቶስን መካድ ማለት እንደዚህ ነው። ሰዎች ሳያስቡት ኢየሱስ ኢየሱስ ብለው ክርስቶስን ሊክዱት ይችላሉ።
ለምን መሰላችሁ guys? አሁን ዘመኑ በሄደ ቁጥር የክርስቶስ መምጣት እየቀረበ ነው። በመሀል ቤት ደግሞ የሰይጣን መጥፋቱ ደግሞ ጥፋቱ ደግሞ እየቀረበለት ነው። ሰይጣን ለአንደኛው ጊዜ ወደ ዘላለም ጥፋቱ መኖሪያው ሊጣል ነው። ሊጣል ስለሆነ ሰይጣን አብዝቶ ምን ያደርጋል? ሰዎች ወደ ክርስቶስ እንዳይቀርቡ የራሱን ቤተክርስቲያን የሚመስሉ ነገሮችን በየቦታው ይፈጥራል። ይፈጥርና ወደ እውነተኛይቱ የጌታ ቤተክርስቲያን እንዳይመጡ አድርጎ የተለያየ ምክንያቶችን እየሰጠ የጌታ ቤተክርስቲያን ለማጠልሸት እየሞከረ ምናምን በሰዎች ፊት ማለት ነው ወደ የራሳቸው ራሱ ወዳዘጋጃቸው ቤተ እምነቶች ውስጥ ይስባል። ወይም እንግዲህ the so called churches ቤተክርስቲያን ብሎ ስለሚያስጠራ እሱንም ይስባል። ኢየሱስ ምናምን ሊል ይችላል፣ ግን systematically ግን ኢየሱስን ያስክዳል እኮ። አሁን እኮ ኢየሱስ ኢየሱስ ይላል ሊያስብል ይችላል፣ ግን ይኸው ያስክዳል። ለምሳሌ ጥምቀት አያድንም ይልና ኢየሱስ ክርስቶስን ካድከው ማለት ነው ባጭሩ ጌታ ኢየሱስን። እና ጌታ ኢየሱስን አስክዶ ሳያስበው እዛ ውስጥ ያስቀምጣቸዋል። ልክ በኖህ ዘመን እንደነበረው ነው። ሁሌም ነው የምላችሁ የኖህና የክርስቶስ ኢየሱስን ንጽጽር ሁሌም ነው የምነግራችሁ። ኖህ አባቱ ላሜህ ሲወልደው ይህ ያሳርፈኝ ዘንድ አለው ሲል ነበረ ኖህ ያለው። ይህ ያሳርፈኝ ዘንድ አለው ሲል ኖህ አለው። ኖህ ማለት የሚያሳርፍ ማለት ነው። Guys፣ እውነተኛው ኖሃችን እውነተኛው አሳራፊያችን ጌታ ኢየሱስ ነበር አይደል? ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 11 ላይ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እውነተኛው አሳራፊያችን እውነተኛው ኖሃችን ጌታ ኢየሱስ ነው። እና ያኛው ያሳረፈ ምንድነው? አሳራፊ የተባለው አስቀድሞ የነበረው ኖህ መርከብን ያዘጋጀው አንዲትን መርከብ። አሁን አዲሱ ኖህ ደግሞ እውነተኛው አሳራፊ እውነተኛው ኖሃችን ኢየሱስ ደግሞ ቤተክርስቲያንን ሰራ። ቤተክርስቲያንን እሰራለሁ ብሎ፣ okay፣ ቤተክርስቲያኔን አንዲት ናት ያለው ቤተክርስቲያኖቼን ሳይሆን ቤተክርስቲያኔን ያለው። እውነተኛው ኖህ ኢየሱስ እውነተኛው መርከብ ቤተክርስቲያንን ሰራ። ያኛው ኖህ ደግሞ ያችን አንዲቷን መርከብ ሰራ። በኖህ ሰዓት ሌሎች መርከቦች ሊኖሩ ይችላሉ። በዓለም ላይ የኖህ ብቻ መርከብ ናት ያለችው አይባልም። ጀልባዎች፣ መርከቦች ሊኖሩ ይችላሉ እኮ እነሷን የሚመስሉ። ግን የጥፋት ውሃ ሲመጣ ያመለጡት እውነተኛይቱ የኖህ መርከብ ውስጥ ያሉት ብቻ ናቸው። ማለት ያችኛዋ ዋናዋ የኖህ መርከብ ውስጥ ያሉት ብቻ። ሌሎቹ መርከቦች በዙሪያ ያሉ ሁሉ ከዛ የጥፋት ውሃ ማንንም ሰው አላስመለጡም። እነሱ ራሱን በጥፋት ውሃ ጠፍተዋል። አሁን ደግሞ እንዳልኳችሁ እውነተኛው ኖሃችን ኢየሱስ መጥቶ አንዲት እውነተኛ ቤተክርስቲያንን ሰርቷል። አያችሁ፣ ሌሎች ሐሰተኛ ቤተክርስቲያኖች ደግሞ ሊኖሩ ይችላሉ። እውነተኛዋ ግን የማትጠፋው ከጥፋት ሁሉ የምታመልጠው የምትሻገረዋ ግን ቤተክርስቲያን የኢየሱስ ቤተክርስቲያን ብቻ ናት። ይህችን ቤተክርስቲያን ሰው ሊያያትና ሊያውቃት ይገባል። በእሷ ውስጥም ደግሞ ሊጨመር ይገባል። አያችሁ፣ በፊት የሚድኑት ሁሉ በኖህ ሰዓት የተጨመሩት ወደ መርከብ ውስጥ ነበር። አሁን ደግሞ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ እንደሚናገረው ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በጉባኤው በቤተክርስቲያን ላይ ማለት ነው። የሚድኑት ሁሉ የሚጨመረው በጌታ ቤተክርስቲያን ላይ ነው። አሁን ላይ በአዲስ ኪዳን። ጥንት ላይ ደግሞ በኖህ መርከብ ውስጥ ነበረ ከጥፋት ከሞት የሚያመልጡ ሁሉ የተጨመሩት። ስለዛ በኖህ መርከብ ውስጥ ህይወት አለ። ከኖህ መርከብ ውጭ ግን ጥፋት ነው። በቃ ሞት ነው ያለው። ሁሉም ሞቷል። በአዲስ ኪዳንም አሁን በጌታ ቤተክርስቲያን ውስጥ ህይወት አለ። ከጌታ ቤተክርስቲያን ውጭ ግን ሞት ሞት ነው ያለው። ስለዛ ሰው በጌታ ቤተክርስቲያን ውስጥ ጸንቶ ሊኖር ይገባዋል ነው። ሰው ጥምቀት ለድህነት እንደሚያስፈልግ መጽሐፍ ቅዱሳችን እምነት ለድህነት እንደሚያስፈልግ የተናገረው ያ ራሱ መጽሐፍ ቅዱስ ጥምቀት ደግሞ ለድህነት እንደሚያስፈልግ ራሱ ነው የነገረው። Okay፣ ጥምቀት ያድናል ብሎ ቃል በቃል ጥምቀት ያድናል። በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ያመኑ ሰዎችን ምን ይስላቸው እናያለን? ንስሐ ግቡ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል። ኃጢአታችሁ ይስተሰረይ ዘንድ ለኃጢአት ስርየት ነው። Even የጳውሎስን አመጣጥ ስናየው ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ እንደምናየው ሐናንያ ምን ይሏል ጳውሎስን? አሁንስ ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ስለዛ መጠመቅ ከኃጢአት ለመታጠብ ነው። ይህንን ሰው ከካደ አለቀለት፣ አለቀለት። ክርስቶስን ክዷል ማለት ነው። በአጭሩ ክርስቶስን ክዶታል ብቻ ሳይሆን ኢየሱስ የሰጠውን ትምህርት የሚቃወም የኢየሱስ ተቃዋሚ ይሆናል ሳያስቡ። Okay፣ ሆን ብሎ አሁን ተቃዋሚዎች ናቸው እያልኩኝ አይደለም ፕሮቴስታንቶችን፣ ግን ሳያስቡት ግን እንደዛ ነገር ውስጥ ሊገባ ስለሚችል እንደው ቢያዩት ቢያዩት በሚለው ብቻ ነው እና እንደዛ ነው። So በስተመጨረሻ ያልኳችሁ ምንድነው? እምነት ያድናል ያለን መጽሐፍ ቅዱስ ጥምቀትም ያድናል ብሎናል ባጭሩ። እና እንደዛ ነው። በርካታ የመጽሐፍ ቅዱስ ክፍልም አለ እና ባይሆን አሜን አሜን። እዛች ላይ ትንሽ ነገር ማለት እችላለሁ ኤርሚ። ማለት ይህ ሰው አሁን ብትሞቺ ወይም አሁን ብትሞት ገነት እንደምትገባ እሺ፣ ትንሽ ነገር ብቻ፣ አዎ፣ ትንሽ ነገር ልበልባት ላይ።
Please ልጠይቅህ ነበር።
እሺ guys፣ እስቲ ልጠይቃችሁ፣ እየተከታተላችሁ ያላችሁ ሰዎች አሁን ብትሞቱ ገነት እንደምትገቡ በቃ እርግጠኛ ናችሁ? ጨርሳችኋል? እንደዚህ አይነት ጥያቄ ከፕሮቴስታንት ወንድሞቻችን አንዳንድ ጊዜ ይጠየቃል እና አሁን የማንቀበላቸው ሁለት ሐሰተኛ ተስፋዎች አሉ በእስልምና በፕሮቴስታንት። በእስልምና ውስጥ እንግዲህ አሁን ይሄ ማንንም እንትን ለማድረግ ሳይሆን ያው እምነታቸው ስለሆነ ነው፣ አስተምህሯቸው ነው። በእስልምና ውስጥ ለምሳሌ አንድ ሰው ስለ እምነቱ ቢጋደል ምናምን ነገር ማለት ነው እየተጋደለ እያለ ቢሞት ሰማዕትነትን ቢቀበል በጀነት ለምሳሌ 72 ደናግላን ይሸለሙታል። Okay፣ ይሄ ያው ሁሉም የሚቀበልበት ሃይማኖታቸው ነው፣ ችግር የለም። ሃይማኖታቸው እንደ ሃይማኖታቸው እናከብራለን። ግን አሁን ይሄ በእኛ ዘንድ ግን ጭራሽ ተቀባይነት የለውም። አንድ ሰው አይደለም ለሃይማኖቱ ለምን የፈለገ እንትን ቢል ሲጀመር ሽልማት የሚያሰጠን ሄደን ስለተዋጋን አይደለም። በህይወታችን በመጋደል ስጋችንን በማሸነፍ በመንፈስ ህይወታችን በማደግ ክርስቶስን በመምሰል ህይወት ውስጥ ነው እኛ ክብር የሚሰጠን። ግን እሱ ብቻ ሳይሆን የሚሰጠን ሽልማትም ግን ሴቶች አይደሉም። 72 ሴቶች ምናምን ደናግላን ምናምን የሚባል ነገር እንዲህ ያለ ተስፋ የለም። ይሄ እንዴት ነው? አንድ ሰውን አንድ ህፃን ልጅን ለምሳሌ የሆነ ነገር ልታሰራው ስትፈልግ ቸኮላት እገዛልሃለሁ ይህንን ካደረግክ እንደምትለው ልክ እንደዚህ ያለ ነገር በደንብ ከተጋደላችሁ ያንን እሰጣችኋለሁ የሚመስል ነገር አድርገን ነው እኛ የምናየው። በክርስትና ውስጥ ይሄ ተቀባይነት ስለሌለው አሁን ይሄኛው ሐሰተኛ ተስፋ አንደኛው ይሄ ነው። በዚህኛው side ደግሞ በፕሮቴስታንቱ side ደግሞ አለ። ሁለቱንም ጫፎች ላሳያችሁ። በዚህኛው ጫፍ ደግሞ አሁን ብትሞት በቃ ገነት ገብተሃል አለቀ የሚል ደግሞ ሰው አለ። ይህም ሐሰተኛ ተስፋ ነው። በክርስትና ውስጥ ያለው ምንድን ነው? ክርስቲያኖች ድነናል። በደንብ አድርጋችሁ ተመልከቱ። መጽሐፍ ቅዱሳዊም አይደለም by the way ይሄ የሚናገሩት ነገር። ክርስቲያኖች ድነናል። አሁን ከመዳን አንጻር ወይም ከዚህ ከሞት ወደ ህይወት ከጨለማ ወደ ብርሃን ከመምጣታችን አንጻር እርግጠኞች ነን። 101% አምነን የተጠመቅን በቤተ ክርስቲያን ውስጥ ያለን ሁላችን ድነናል። ግን ክርስትና በዚች ድነናል በምትል ነገር ላይ ብቻ የሚያበቃ አይደለም። ደግሞ ፍሬን አፍሩ ተብለናል። ፍሬን ካላፈራችሁ ግን ትቆረጣላችሁ ተብለናል። ለምሳሌ ራሱ ኢየሱስ ነው ይህንን የሚናገረው። ሰዎች ሳያስቡት ነው ብያቸዋለሁ፣ የክርስቶስ ተቃዋሚ ሆነው የሚነሱት። በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ እንዲህ አለ ጌታ ኢየሱስ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል፣ ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። በእኔ ያለውን ፍሬ ግን የማያፈራውን ቅርንጫፍ አባቴ ያስወግደዋል። ስለዚህ አንድ ሰው ፍሬን የማያፈራ ከሆነ ሊወገድ ይችላል ማለት ነው፣ በክርስቶስ ከሆነ በኋላ ራሱ። ስለዚህ አሁን እንትን ምንድን ነው አሁን ብትሞት ገነት ነው የምትገባው? እሱ የሚወሰነው አንተ ፍሬን እያፈራ ኖረሃል ወይ? ጸጋውን ተጠቅመህ እያፈራ ኖረሃል ወይ? እያፈራ ካልኖርክ አዎ አትገባም። ክርስቲያን ብትሆን በኢየሱስ ብትሆን ፍሬን ካላፈራ አትገባም። ኢየሱስን ያለን ኢየሱስን እንመን ወይስ ይሄ clear ነው በጣም። ጳውሎስ በተደጋጋሚ ምን እያለ ይናገራል? እያንዳንዳችን በኢየሱስ ክርስቶስ ፍርድ ወንበር ፊት እንገለጥ ዘንድ አለን ይላል። በጌታ ኢየሱስ የፍርድ ወንበር ፊት እንገለጣለን። ስለዛ ፍርዱን የሚሰጠው ያኔ ክርስቶስ ኢየሱስ ነው። ያመነ ሰው አማኝ ራሱ በክርስቶስ ፍርድ ወንበር ፊት ይገለጣል። ያኔ ክርስቶስ ፍርዱን ይሰጣል። ልክ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እንደተናገረ የሰው ልጅ በአባቱ ክብር ይመጣል ከቅዱሳን መላእክት ሁሉ ከእርሱ ጋር ይልና እረኛ በጎቹን ከፍየሎቹ እንደሚለየው እርሱም በጎቹን ከፍየሎቹ ይለያል። ከዛስ በቀኙ ያሉትን በጎቹን በቀኙ ያደርጋል፣ ፍየሎቹን በግራ ያደርጋቸው እና በቀኙ ያሉትን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ ይናገራል። በግራ ያሉትን ደግሞ ከእሱ በተቃራኒ ይናገራቸዋል። Okay፣ ሰው በክርስቶስ አምኖ እንኳን መቶ በክርስቶስ ፍርድ ወንበር ፊት ይቆማል። Then ወደ ዘላለም ሕይወት የሚገባ አለ፣ ወደ ዘላለም ሞት ደግሞ የሚገባ ይኖራል። ስለዛ ምንድነው ማጽናት አለብን። ያገኘነውን ይህንን የዘላለም ሕይወት ማጽናት አለብን። ካጸናን ብቻ ነው የምንገባው። ይህ ዝም ብሎ በትምክህተኝነት በትዕቢት የሚሆን አይደለም ክርስትና። እኔ አሁን ዛሬ ብገባ ገነት እገባለሁ ምናምን አይደለም። ጳውሎስ ምን አለ? ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። See፣ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። ፕሮቴስታንት ይመጣና ምን ይላል? እኔ ዛሬ ብሞት ገነት ነው የምገባው። እንደዛ አይደለም። የእግዚአብሔርን ቸርነት ብቻ ማሰብ ነው። የእግዚአብሔርን ቸርነት እያሰቡ መዳንን መፈጸም ነው። ድህነትን ከፈጸምክ አዎ ትገባለህ። ፍሬን ካፈራ አዎ ትገባለህ። በንስሐ ሕይወት ከተመላለስክ አዎ ትገባለህ። ከኃጢአት የምትርቅ ከሆነ አዎ ትገባለህ። አሊያ ግን ጳውሎስ ምን አለ? ገላትያ 5:19 ላይ የስጋ ስራም የተገለጠ ነው ብሎ ይዘረዝርና ይሄ ሟርት፣ ጥል፣ ክርክር፣ የአድመኝነት ምናምን፣ ዝሙት፣ መዳራት፣ ጣዖትን ማምለክ ምናምን እንደዚህ ብሎ እነዚህ ሁሉ ይደረድርና እንደነዚህ ያሉትን የሚያደርጉ አስቀድሜ እንዳልኩኝ የእግዚአብሔር መንግስት አይወርሱም ማለት። ክርስቲያን እንኳን ሆነ እንደነዚህ ያሉትን የምታደርግ ከሆነ የእግዚአብሔር መንግስት አትወርስም። አይ እኔ በቃ የገነት ነው የምገባው እንደዚህ የሚባል ነገር የለም። ስለዛ መዳንን መፈጸም። ስለዛ ጳውሎስ ምን አለ? ገላትያ 6:7 ላይ ሰው የሚዘራውን ያንኑ ደግሞ ያጭዳል። ስለዛ ስትጠየቁ okay አሁን እዛ ብትሞት ገነት ነው የምትገባው ተብለህ ከተጠየቀ እና ይሄ የፕሮቴስታንቶቹ ሐሰተኛ ተስፋ ይሄ ነው። በቃ አንዴ አመንክ በቃ አለቀ። አሁን ካመንክ በቃ አሁን ልክ ስትሞት ገነት እንደምትገባ እርግጠኛ ካልሆንክማ ወዴት ነው ታዲያ የምጠራን የሚል ሰው አለ። ስለዚህ ያመነ ሰው ሁሉ በቃ ገነት ነው የሚገባው ማለት ነው ለነሱ እንደነሱ አስተሳሰብ። ይህ ሐሰተኛ ተስፋ ነው። እንደዚህ አይነት ተስፋ ሰተን ሰዎችን ወደ ክርስትና አንጠራችሁም። አንድ ጊዜ ዝም ብላችሁ እመኑ እንጂ በቃ ገነት መግባታችሁ ተረጋገጠ አለቀ ምናምን አንላችሁም።
ኑ ዳኑ። መጀመሪያ ካላችሁበት ሞት ካላችሁበት ጨለማ ወደ ብርሃኑ ክርስቶስ ኢየሱስን አገኙት። ዋናው እርሱ ነው። ኢየሱስን ካገኛችሁት በኋላ መዳናችሁን እየፈጸማችሁ አዎ ትገባላችሁ። አሁን ተስፋ ግን እንሰጣለን። ገነት የመግባት ተስፋ አለን በሚገባ እኛ ነው ያለን። ገነት የመግባት የእግዚአብሔር መንግስት የመውረስ ተስፋ ያለን እኛ ነን። ምክንያቱም ልጆቹ ነን። ልጆች ከሆንን ደግሞ ልጆች ከሆንን ወራሾች ደግሞ ነን ይላል እና ልጆች ከመሆናችን አንጻር ወራሾች ነን። አዎ ምናልባት ግን ከፍሬ ብንጎድል፣ ፍሬ ቢስ ሆነን ብንቀር፣ በኃጢአት ብንመላለስ፣ okay ከንስሐ ዞር ካልን ይህን ልጅነታችን ልናጣው እንችላለን። ስለዛ ድል መንሳት አለብን። ስለዛ ምን አለ ጳውሎስ እንዳልኳችሁ ገላትያ 6:7 ላይ ሰው የሚዘራውን ያንኑ ደግሞ ያጭዳል። የምንዘራውን እናጭዳለን። እንደዛ ነው ያለው ጳውሎስ። የጳውሎስን መጽሐፍት የሚያጣሙ አመፀኞች ግን አለ አለ ጳውሎስ፣ ማነው ጴጥሮስ እንዳያችሁት እና እንደዛ ይልና ማለት ነው። በጣም የሚያስገርመው ደግሞ ለአክሊል ነው ምናምን ብለው አንዳንድ ሰዎች ዝም ብሎ normal ሽልማት ያህል ብቻ ነው የሚሉ ሰዎች አሉ። እንደዛ አይደለም። ሰው የሚዘራውን ያንኑ ደግሞ ያጭዳል ይልና በስጋ የሚዘራ ከስጋ መበስበስን ያጭዳል። የሚያጭደው ራሱ የሆነች ክብርን ማጣት ሳይሆን መበስበስን ነው የሚያጭደው፣ meaning የዘላለም ሞትን። በመንፈስ የሚዘራ ግን ይላል የመንፈስ ፈቃድን የሚፈጽም ማለት ነው፣ ከመንፈስ የዘላለም ሕይወትን ያጭዳል። የዘላለም ሕይወት ይታጨዳል። ስለዚህ እንደዛ ይልና ቀጠል አድርጎ ምን ቢል ጥሩ ነው? ባንዘልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት። መልካም ስራ ለመስራት አንታክት። ጌታ ትልቅ ነገር አይደለም የሚጠይቀን፣ ከኛ ትንሽ ፍሬ ነው የሚፈልገው። ልክ ትንሽ ማፍራት ስንጀምር አብዝቶ ደግሞ ያጠራናል። የኢየሱስ አባት እግዚአብሔር አብዝቶ ያጠራናል፣ አብዝተን እንድናፈራ። ስለዚህ ትንሽ ነገር ብቻ እናደርግ በፍቅር ግን ለምሳሌ የሆነ ሰውን መርዳት ስንፈልግ ከፍቅር በመነጨ ሁኔታ ማድረግ ስላለብን ብቻ ሳይሆን ከፍቅር በመነጨ ሁኔታ ያንን ማድረግ፣ ትንሽ ነገር ባደረግን ቁጥር እግዚአብሔር አብዝተን እንድናፈራ እያጠራን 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 እንሄዳለን እና በጣም perfect መሆን አለብን ግዴታ ወደ ገነት ለመግባትም አይደለም። የምናፈራው ፍሬ ሊለያይ ይችላል። አንዱ 30፣ አንዱ 60፣ አንዱ 100 እንዳለ ጌታ ኢየሱስ ትንሽ የሚያፈራ ይኖራል። አዎ እንደ አቅማችን። ስለዛ ፍሬን ግን ማፍራት አለብን። ፍሬ ቢስ መሆን የለብንም። ጸጋውን የተቀበልነው ወደ ክርስቶስ የመጣ ነው በኃጢአት ላይ ድል ነስተን እንድንኖር እንጂ ጭራሽ በጨለማ ውስጥ ተዘፍቀን እንድንኖር ስላልሆነ፣ ፍሬ ቢሶች እንድንሆን ስላልሆነ፣ ስለዛ ይሄ አንድ ያመነ ሰው በቃ ስላመንክ ብቻ ዛሬ ብትሞትም ገነት ነው የምትገባው የሚለው ይሄ ሐሰተኛ ተስፋ ነው። እንደዛ ብለን አንጠራም። መጽሐፍ ቅዱሳችን እሱን አይጋብዝም ለእንደዚህ አይነት ሐሰተኛ ተስፋ። በእነዛኛዎቹ ጽንፍም ያለውን ደግሞ ነግራቸዋለሁ። ለስጋ የሆነ ስጋችሁ የሚያምር ነገር አለ ብለን ደግሞ ነግረናችሁ አንጠራችሁም። ይሄ ሴቶች አሉ፣ ደናግላን አሉ እዛ ገነት ምናምን ብለን ደግሞ አንጠራችሁም። ግን ዓይን ያላየው ጆሮ ያልሰማው በልብ እንኳን ያልታሰበ እግዚአብሔር ለቅዱሳኑ ለእኛ ያዘጋጀው በእርሱ ለሚያምኑ ሰዎች ያዘጋጀው ግን ታላቅ ነገር ግን ይጠብቀናል። Okay እሱ ድንቅ ነው። ታላቅ የሆነ ነገር ነው የምናገኘው። Okay ይሄ የሆነ አሁን እዚህ ምድር ላይ የሚያስደስቱ የሆኑ ነገሮች ሊኖሩ ይችላሉ አይደል? የተለያዩ ነገሮች ከዛ ሁሉ ከፍ ያለ ማለት ነው። እና እንደዛ ነው ክርስትና፣ እንደዚህ ነው ባጭሩ። እናንተ ሰዎች አይበቃንም?
ዮሴ ጥያቄ አለ እንዴ?
የለኝም። ቃለ ሕይወት ያሰማልን ለማለት ነው።
ቃለ ሕይወት ያሰማልን። Okay፣ ከዚህ ጋር ተያይዞ የሆነች point እስኪ አሁን ያመነ የተጠመቀ ይድናል ከሚለው አንጻርና እንደውም አሕዛብን ሂዱ ካለ በኋላ አጥምቋቸው ካለ በኋላ እያስተማራችሁ ደቀ መዛሙርቴ አድርጓቸው ይላል እና በቤተክርስቲያናችን ደግሞ እንደሚታወቀው ብዙ ጊዜ ተጠይቋል። Of course ግን ዛሬ መጠየቅ ፈለኩ። ለምንድነው ህፃናት የሚጠመቁት በቤተክርስቲያን? ሰው ህፃናቱስ ይሰማሉ ወይ? የእግዚአብሔርን ቃል መስማት ይችላሉ ወይ? ምክንያቱም መጽሐፍ ቅዱስ ላይ እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል። የማይሰሙ ህፃናትን ወስዶ ማጥመቅ ከምን አንጻር ነው?
እሺ።
አስፈላጊነት ምንድን ነው?
በጣም አሪፍ። እሺ አጠር አድርጌ ልመልስ። ህፃናት የሚጠመቁት ለምንድን ነው? በአጭሩ ከዛ ለምን ምንድን ነው ጥቅሙን ላስቀምጥና ለህፃናቱ ያለውን ጥቅም። ህፃናቱ ልክ ሲወለዱ፣ ማንኛውም ሰው ሲወለድ ምንድን ነው? ማንኛውም ሰው ሲወለድ አሁን አንዳንድ ቤተ እምነቶች አይ ማንኛውም ሰው ሲወለድ ሙስሊም ነበረ ሲጠመቅ ክርስቲያን ይሆናል የሚሉ ሰዎች አሉ። እንደዛ አይደለም። ማንኛውም ሰው ልክ ሲወለድ በስጋ አዳማዊ ነው፣ ባጭሩ በቃ አዳማዊ ነው። Okay ፍጥረታዊ አዳማዊ ነው። Then ልክ ሲጠመቅ ክርስቶሳዊ ይሆናል። ሁለት ነገሮች ነው ያሉት። አሁን በእኛ ውስጥ ሁለት category ነው ያለው። አንድ ሰው ወይ አዳማዊ ነው ወይ ክርስቶሳዊ ነው። አለቀ። ማንኛውም ሰው ሲወለድ አዳማዊ ነው። ልክ ሲጠመቅ ክርስቶሳዊ ይሆናል፣ ክርስቶስን ለብሶ። ስለዚህ ህፃናቱ ሲጠመቁ ምንድነው ጥቅማቸው ከተባለ ከዛ ከጉስቁልና ከውድቀቱ ነፃ ወጥተው ክርስቶስ ኢየሱስን ለብሰው ክርስቶሳዊ ሆነው የእግዚአብሔርን ጸጋ ተቀብለው ከክርስቶስ ጋር አንድ ሆነው፣ ጌታ ኢየሱስ እንዲህ ብሎ ነበር አይደል? ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ነበረ። በሐዲስ ኪዳን ወደ ክርስቶስ የምንቀርብበት የተሰጠን ታላቅ ሚስጥር ጥምቀት ነው። ምክንያቱም በጥምቀት ውስጥ ነው ከጌታ ኢየሱስ ጋር አንድ የምንሆነው።
Into Christ የምንሆነው በጥምቀት ውስጥ ነው። ሮሜ ምዕራፍ 6 ቁጥር 3 ላይ እንደተናገረው ጳውሎስ ምን ብሎ? ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ከጌታ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ነው የሚለው። ስለዛ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ነው ያለው። ስለዛ ሰው baptized into Christ ነው የሚለው። Baptized into Christ ነው የሚለው። በክርስቶስ የሚሆነው ሰው ወይም ከክርስቶስ ጋር አንድ የሚሆነው በጥምቀት ውስጥ ከሆነ፣ ህፃናት ደግሞ ወደ እኔ ይመጡ ዘንድ አትከልክሏቸው ካለ፣ እንግዲያውስ ህፃናት ወደ ክርስቶስ የሚቀርቡበት ትልቁ ስፍራ ጥምቀት ነው። በአዲስ ኪዳን ጥምቀት ከተመሰረተ፣ ቤተክርስቲያን ከተመሰረተች በኋላ ማለት ነው። እና በዚህ በጥምቀት ውስጥ ህፃናት ምን ያደርጋሉ? ክርስቶስ ኢየሱስን ያገኛሉ። በእግዚአብሔር ጸጋ ያድጋሉ። ስለዚህ ጸጋው የተሰጠው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። አዋቂዎችን ብቻ አይደለም፣ ህፃናትን፣ የአእምሮ ህሙማንን። Okay፣ የአእምሮ ህሙማንን። ይሄ ግን ከየት መጣ? ምን አይነት ህፃናት ሲጠመቃሉ ከተባለ እምነታቸውን confess ማድረግ የሚችሉ ቤተሰብ ያላቸው ብቻ ናቸው መጠመቅ የሚችሉት። ለምን ከተባለ በብሉይ ኪዳን አንድ ነገር አለ። ይህም ምንድነው? ግዝረት ነው። እንደምታውቁት እግዚአብሔር ለአብርሃም የግዝረትን ህግ ይሰጠዋል። ይሰጠውና በቤት ውስጥ 8 ቀን የሞላውን ሁሉ ግዘረ ይለዋል። Okay፣ 8 ቀን ራሱ ይገረዛል። ያው እሱ ካደገ በኋላ ስለሆነ የመጣው፣ of course ካደገ በኋላ የተገረዘው፣ ግን የሚወለዱ ልጆች ሁሉ በ8 ቀናቸው ይገረዛሉ። አሁን ህፃናት ናቸው እና እነዚያ የተገረዙት ደግሞ በኪዳኔ ውስጥ ይጨመራሉ። ያልተገረዘች ነፍስ ግን ከኔ ተለይታ ትጥፋ ይላል። ስለዚህ አሁን ያልተገረዘ ከእግዚአብሔር ውጭ ነው። በብሉይ ኪዳን ያልተገረዘ ሰው ከእግዚአብሔር መንግስት ውጭ ነው። በእግዚአብሔር ሕዝብ ውስጥ ለመሆን የሚያስፈልጉ ነገሮች አሉ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ማመን አለበት አንድ ሰው። በአብርሃም፣ በይስሐቅ፣ በያዕቆብ አምላክ ሰው ማመን አለበት። ካላመነ በእግዚአብሔር ሕዝብ ውስጥ አይጨመርም፣ ወደ ይሁዲነት አይገባም። ግን እሱ ብቻን ማመን ሳይሆን መገረዝም ደግሞ ያስፈልጋል። መገረዝ ያስፈልጋል እና በሐዲስ ኪዳን ያ መገረዝ በጥምቀት ተተክቷል። አሁን በሐዲስ ኪዳን ያለው ጥምቀት ነው መገረዝ። ልክ ቆላስይስ ምዕራፍ 2 ቁጥር 11 ላይ በክርስቶስ ሆናችሁ ደግሞ በእጅ ባልተደረገ መገረዝ በእርሱ ተገረዛችሁ ይልና በጥምቀትም ከእርሱ ጋር ተነሳችሁ ይላል። ስለዛ ጥምቀት ነው አሁን እውነተኛ ግዝረት በሐዲስ ኪዳን። በጥምቀት ውስጥ ሰዎች የስጋን ሰውነት በመገፈፍ ይላል ቆላስይስ 2:11 ላይ እና የኃጢአት ስጋ የሚሻርበት፣ ልባችን የሚታደስበት፣ ንጹሕ በጎ ሕሊናን የምንይዝበት ጥምቀት ነው እና በብሉይ ኪዳን እንዳትረሱ የአይሁዳውያን ልጆች ናቸው የሚገረዙት እንጂ የአሕዛብ ልጆች አይደሉም። የአይሁዳውያን ልጆች ግን ቤተሰቦቻቸው በዛው በአይሁድ እምነት ውስጥ ስላሉ ህፃናቱ ይጠመቃሉ፣ ማን ይቅርታ ይገረዛሉ። በሐዲስ ኪዳን ደግሞ ቤተሰቦቻቸው ክርስቲያን ከሆኑ ያንን የክርስትናን እምነት ስለሚቀበሉ ልጆቻቸው፣ የእነርሱ ልጆች፣ የክርስቲያን ልጆች በቤተሰቦቻቸው በኩል ይህንን ጥምቀት ያገኙና የግዝረት ምትኩ ጥምቀት ስለሆነ አሁን መገረዝ አለመገረዝ ምንም ከድህነት ጋር አያገናኙም። ተጠምቀው የክርስቶስ ሆነው በክርስቶስ መንግስት ውስጥ ሆነው ይቀጥላሉ ማለት ነው። ስለዛ በክርስቶስ መንግስት ውስጥ የመሆን መብታቸው የተረጋገጠ ነው። ህፃናት ብቻ አይደለም፣ actually አእምሮ ህሙማንም ጭምር፣ okay፣ አእምሮ ህሙማንም ጭምር እነሱም ማገናዘብ ስለማይችሉ፣ አእምሮ ህሙማን ማለት ይቅርታ የአእምሮ ምንድነው ውስንነት ያለባቸው ማለት ነው። ውስንነት ያለባቸው፣ sorry፣ እነሱም ጭምር። ስለዛ አንድ ሰው ካመነ፣ የቤቱ head ካመነ፣ ለምሳሌ አንድ አባት ወይ እናት ምናምን ሲያምኑ ሙሉ ቤተሰቡ ይጠመቃል። ሐዋርያት ስራ ላይ እንደዚህ አይነት ነገር አለ። ሐዋርያት ስራ ምዕራፍ 16 ላይ ከአንድም ሁለት ቦታ ላይ የሊዲያ ቤተሰብና የወህኒ ቤቱ ጠባቂ ቤተሰብ ሁለቱም፣ ሊዲያ አመነች፣ ከነ ቤተሰቧ ነው የተጠመቀችው። የወህኒ ቤቱ ሰው አመነ፣ ከነ ቤተሰቡ ተጠመቀ ይላል እና ከነ ቤተሰቦቻቸው ይጠምቃሉ። አንደኛ ቆሮንቶስ ላይም ቅዱስ ጳውሎስ የእስጢፋኖስን ቤተሰቦችንም አጥምቄያለሁ ይላል። እስጢፋኖስን ከነ ቤተሰቦቹ እና በቤተሰቦች ውስጥ ህፃናት የመኖራቸው probability መቼስ ይኖራል። እንግዲህ ብዙ ቤተሰቦች ስለሆነ የተጠመቁት ሰው ከዛ አንጻር ልንመለከተው ይገባል። በአጭሩ እንደው ለመግለጽ ያህል።
ቃለ ሕይወት ያሰማልን። በእኔ በኩል ያለኝን ጥያቄ ጨርሻለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። Maybe እነሱ የሚሉት ነገር ካለ ይበሉና አረፍ እላለሁ።
አሜን። እሺ፣ ጥያቄ ያለው ሰው ካለ እንግዲህ ለመጨረሻ ጊዜ እሺ ይቀበላሉ። ዳሪክና እንትናን ማነው ጆሲን፣ ካልሆነ አንዲት መዝሙር ብቻ ሰምተን በቃ እንዲጨርስ ማለት ነው። ከዛ እናንተ ወይ live ኣችሁን ትቀጥላላችሁ። I think አሁን በኋላ እኛ እዚህ ጋር ቶሎ እንጨርስና።
ይቅርታና እውነት ግን ካልተቸገርክ ሌላም ጊዜ እግዚአብሔር ቢፈቅድ እናደርገዋለን። ብቻ ሁለት ጥያቄዎች አሉ። አንዱ አጭር ነው፣ አንደኛውን ግን ምክር እንድታስተላልፍበት ስለምፈልግ ነው።
እሺ። Stop። ዳሪክን ለማሳቅ ስትሉ ይህን አታርጉ guys። ይህ አግባብነት የለውም። እሺ ቀጥይ።
አሁን ኤርሚ የጠየቀው ጥያቄ ላይ ህፃናቶች አሁን የተፈጠረብኝ፣ I mean በፊት ነበረ ግን ጠይቄው አላውቅም። ህፃናት ወንድ ከ40 ቀን በፊት እና ሴት ደግሞ ከ80 ቀን በፊት ቢሞቱ በተለያየ በወልደትም ሰዓት ያቺ ነፍስ ምንድን ነው የምትሆነው?
እሺ አንዴ አፈንጂውና ነው አውሪኝ።
ሴትም ብሆን ተው። አይ የእነሱ ነፍስ አሁን ለምሳሌ ምን አይነት አስተምሮት ነው ያለው? ስለ እነሱ አይነት ነው like
እሺ okay፣ ከዛ በፊት ቢሞቱ ምንድን ነው የሚሆኑት ነው አይደል?
ሳይጠመቁ ማለት ነው።
እዚህ ላይ መጽሐፍ ቅዱስ በግልጽ እንዲህ ነው እንዲያ ነው ብሎ አይናገርም። ግን እይታዎች ግን አሉ። ምናልባት እይታዎችን ንገሪኝ ካልሽኝ እንዳልኩት በግልጽ መጽሐፍ ቅዱስ እንዲህና እንደዚህ ብሎ አይናገርም። ግን እይታዎች ግን አሉ ቤተክርስቲያን ውስጥ የሚሰጡ። ምን አይነት እይታ ነው ያለው? አጋጣሚ ሆኖ እንደዚህ የሚሞት ሰው ካለ፣ ህፃናት ብቻ አይደለም፣ even አዋቂ ራሱ ሆኖ በክርስትና ትምህርት አምኖ ምናምን ነገር ለመጠመቅ ወስኖ ግን አጋጣሚ ቢሞት እግዚአብሔር ይህንን ሰው ይቀበለዋል የሚል እምነት ነው ያለው በአጭሩ ማለት ነው። እነዚህም ብቻ አይደለም፣ even ለምሳሌ ወንጌል ያልሰሙ ሰዎች ቢኖሩስ፣ ጭራሽ ያልሰሙ ወንጌል ያልደረሰበት ቦታ ሆኖ ከዛ ቢሞቱስ አሁን እነሱ ይፈረድባቸዋል ማለት ነው? አናቅም። ይሄንን okay፣ ይሄንን አናቅም ይፈረድባቸዋል የሚለውን ማለት ነው። ምክንያቱም ጌታ ኢየሱስም ምንድነው ባልሰማችሁት ኖሮ ባልፈረድኩባችሁም ነበር ባልተፈረደባችሁም ነበር ይላቸዋል አይሁዳውያንን። ስለዛ የሚፈረድባቸው የወንጌልን ቃል ሰምተው አናምንም ያሉት ናቸው። ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀ አዎ ይድናል፣ ያላመነ ግን ይፈረድበታል አለ። ያላመነ ስብከቱን ሰምቶ፣ እነዚህ ግን ገና ከጅምሩ ወንጌል አልደረሰላቸውም። ስለዛ እግዚአብሔር እነዚህም በራሱ መንገድ ይዳኛቸዋል። በምን መልኩ ይዳኛቸዋል አናቅም አናቅም። እግዚአብሔር ሁሉን ነገር አስረዳን አንለውም። ግን ቢያንስ ቴዎሎጂ ግን ሲሰጥን ግን ቅድም ያልኩሽ በጥምቀት ውስጥ የእግዚአብሔር ልጅነት እንደሚገኝ እሱ ማወቅ ግን አለብን።
እንድትነግርልኝ ነው። እኔም እንደዚህ አይነት እምነት ነው ያለኝ። መጨረሻ ላይ ግን ልጠይቅ የፈለግኩት ምንድነው፣ አብዛኛውን ጊዜ እኔ normally መጀመሪያ መጽሐፍ ቅዱስ የእግዚአብሔር ሕያው ቃል ነው ብዬ አስባለሁ። እና እንዴት ነው ወንጌላውን ሲሰበክ እነ ቅዱስ ጳውሎስ የጻፉት መልእክት ለቆሮንቶስ፣ ለሮም ሰዎች፣ ለገላትያ ሰዎች ምናምንም ቢሆን እነኛን ነገር ስናነብ ለእኛም ነው ዛሬ ይሰራል ብዬ አምናለሁ ማለት ነው። እና ከዛ አንጻር በፊት ክርስቶስም ወንጌላዊ I mean መጥምቁ ዮሐንስም መንግስተ ሰማያት ቀርባለች እና ንስሐ ግቡ ሲል ሁሌ ጥያቄ ይፈጥርብኝ ነበር ማለት ነው። አሁን እኔ መንግስተ ሰማያት ቀርባለች የሚለውን ማገናኝ በፊት የነበረበት ወይ እንዴት ነው የዓለም መጨረሻ ደረሰ፣ በቃ ፍርድ ምናምን ይኖራል ምናምን መንግስተ ሰማያት ስትቀርብ ያኔ በቃ ወደ መንግስተ ሰማያት የዓለም ፍጻሜ ሲሆን ብዬ ነበረ በፊት የምቀበለው። እና ብዙ ሰዎች እንደዚህ ያስባል ብዬ አስባለሁ። Like ስናየው አንዳንድ ድክም ያለን ሰዎች ምናምን ነገር በቃ ይሄ ገና ነው የሆነ የዓለም ፍጻሜ ሳይመስለን ሲቀር የለም እንደ ሌባም እንደሚመጣ ኢየሱስ ክርስቶስ ይነግረናል። ግን ይህንን ነገር በቃ አሁን አይሆንም ነው መንግስተ ሰማያት በቃ ገና ናት ምናምን የዓለም ፍጻሜ ገና ነው ብሎ በጣም ሰው ይዳከማል፣ ከእምነቱም ይርቃል ምናምን ነገር ማለት ነው። እና ከክርስትና ወይም ከቤተክርስቲያን ውጭ ያለን ሰው እምነት ውስጥም ያለውን ሰው በመንፈሳዊ ሕይወት ለማደጉ ችላ እንዳይለው የተረዳውበት አዲስ ወይ ያለ አሁን ወንጌል ላይ ምናምን ቤተክርስቲያን ስንማር ማለት ነው። እና እሱን ይህንን ቃል በቃ መንግስተ ሰማያት ቀርባለች እና ንስሐ ግቡ ሲባል ከምን አንጻር እንደሆነ ብታስተምረን ብትመክረን ማለት ነው። ሁላችንም serious እንድንሆን እምነታችን ላይ፣ ከቤተክርስቲያንም ውጭ ያለን ሰዎች ደግሞ የምር እውነተኛውን ክርስቶስ ቶሎ አግኝቶ የመመለሱ ፍላጎት በልባችን አሉ። ጌታችንንም በጸሎት ጠይቆ ሊሆን ይችላል በተለያየ መንገድ ነው እና ህይወቱን ለመኖር መወሰን እንዲኖር በቃ ምክር ቢመክርበት ብዬ ነው።
እሺ አዎ እንግዲህ አሁን ይህ ሰፊ ርዕስ ነው። አጠር አድርገን ብቻ ዛሬ እንሄድበትና ሌላ ጊዜ ደግሞ በሰፊው እንሄድበታለን። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚለው ስብከት በክርስትና ውስጥ በጣም ትልቅ ስብከት ነው። እንደሚታወቀው ማለት ዮሐንስ ሰበከው፣ even ጌታ ኢየሱስ ራሱ ሰበከው ይህንኑ ስብከት የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ሲሰብክ ነበር። በዚህ ማቴዎስ ወንጌል ምዕራፍ 4 ላይ እንደምናየው ከዛ በበረሃ ከተፈተነ ምናምን በኋላ ማለት ነው ጌታ ኢየሱስ። አሁንም ድረስ ደግሞ ሁሌም በቅዳሴያችን ላይ ምንድነው ወንጌል ሊነበብ ሲል አስተውላችሁ ከሆነ መንግስተ ሰማያት ቀርባለችና ንስሐ ግቡ ይላሉ። So ይህ ትልቅ ስብከት ነው በክርስትና ውስጥ። ምንድን ነው? አንደኛው በመጀመሪያ ደረጃ ከክርስቲያን ውጭ ላሉት ነው። አንደኛው ከክርስቲያን ውጭ ላሉት፣ ከቤተክርስቲያን ውጭ ላሉት የእግዚአብሔር መንግስት እኮ ቀርባለች። የእግዚአብሔር መንግስት አንድም ቤተክርስቲያን ናት። By the way ጌታ መጥቶ መንግስቱን አቋቁሟል። ወደ ፍቅሩ ልጅ መንግስት አፈለሰን ይላል ቆላስይስ ምዕራፍ 1 ቁጥር 13 ላይ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ስለዚህ የጌታ መንግስት ይኸው በመካከላችን ናት፣ አሁን ቀርባለች። ስለዚህ ይኸው እሷ መታለችና በሉ ንስሐ ግቡ። ንስሐ እየገባን ወደ ቤተክርስቲያን እንድንጨመር፣ okay፣ ወደ ጌታ ኢየሱስ እንድንቀርብ፣ ወደ እግዚአብሔር መንግስት ወደ ጌታ መንግስት ውስጥ እንድንፈልስ፣ ክርስቶስ ኢየሱስ የምርም ንጉሳችን እንዲሆን በጌታ መንግስት ውስጥ እስከሆን ድረስ ብቻ ነው ኢየሱስ ንጉሳችን የሚሆነው። አንደኛ ይሄ ነው። ስለዛ ምን ይላል ቅዳሴ ላይም ወንጌል ሊነበብ ሲል እንዳልኳችሁ መንግስተ ሰማያት ቀርባለችና ንስሐ ግቡ በቅዱስ ወንጌሉም እመኑ ይላል። በቅዱስ ወንጌሉም እመኑ እመኑ፣ መንግስተ ሰማያት ቀርባለች፣ በሉ ንስሐ ግቡ። ስለዚህ ወደ ጌታ መንግስት ኑና ፍለሱ፣ ተጨመሩ ነው። አንደኛው እሱ ነው። ከክርስቲያን በደቡብ ቤተክርስቲያን ውስጥ ያሉትን ካሉት አንጻር ደግሞ ስንመለከት ግዴታ አሁን የምትመጣ መንግስት አለችው ያዋለች፣ ግን ፍጻሜውን ታገኛለች ነው። አሁን ያለችው ቤተክርስቲያን ናት፣ መንግስት እሷ ናት። እሷ ግን ፍጻሜዋን ስታገኝ ልክ ክርስቶስ ኢየሱስ ሲመጣ ማለት ነው፣ ያኔ የሁሉም ነገር consummation ይሆንና ያልታየው ነገር ይገለጣል። ያኔ ይህ ጽድቅ የሚኖርባት እንዳለው ሰማይና ምድር እንዳለው እንትን ጴጥሮስ እንደተናገረው ሁለተኛ መልእክቱ ቅድም እንዳነበላችሁ ይሄኛው ምድር ያኛው ሰማይ ምናምን ይጠፋና በዛ መልኩ ይቀየራል። So ይሄ ነገር መቼ ነው የሚመጣው አናውቀውም። ጌታ ኢየሱስ መቼ እንደሚመጣ አዎ አናውቅም። ግን በእያንዳንዳችን ህይወት ውስጥ ደግሞ መቼ እንደምንሞት ደግሞ አናውቅም። እሱም ደግሞ አለ። ራሳችን ስንሞት ደግሞ በጌታ ፍርድ ወንበር ፊት ደግሞ እንገለጣለን። Okay፣ ስንሞት ደግሞ በጌታ ፍርድ ወንበር ፊት እንገለጣለን። አሁን ኢየሱስ የመምጣቱ ያለመምጣቱ ጉዳይ ብቻ አይደለም። እኛ ስንሞት በድንገት ነው ሞት የሚመጣው ወደ ህይወታችን እና በሞትንባት ቅጽበት በክርስቶስ ፍርድ ወንበር ፊት እንገለጣለን እና ዛሬ ልንሞት እንችላለን። አሁን በዚች ደቂቃ ውስጥ ልንሞት እንችላለን። መቼ እንኳን እንደምንሞት አናውቅም። እንደውም ይሄ መሞቻችንን አለማወቃችን በመንፈሳዊ ህይወታችን እንደው ጥሩ እንድንሆን እንድናድግ በጣም ጠቃሚ ነው። በነገራችን ላይ እንጦንስ በአንድ ወቅት ላይ ተጠየቀ። አባ እንጦንስ ማለት ነው። ምን ተጠየቀ? እንዴት ነው ከኃጢአት ርቄ መኖር የሚችለው የሚል ጥያቄ ተጠየቀና በምን መልኩ መለሰ መሰላችሁ? ጠዋት ምንድን ነው ማታ ወደ መኝታ ስትሄድ ጠዋት ላይ ልትነሳ እንደማትችል እያሰብክ ተኛ። በመኝታ በቃ ሞተህ ልትቀር እንደምትችል። ስለዛ እንደዛ የምታስብ ከሆነ በመኝታ ላይ ክፉ ሀሳብ አይመጣም። ክፉ ሀሳብን አታስብም። ምክንያቱም ሞቼ ላደር እችላለሁ፣ ላልነሳ እንኳን እችላለሁ በህይወት ብለህ ስለምታስብ በሞት በቅጽበት ደግሞ በጌታ ፍርድ ወንበር ፊት ስለምትገለጥ በመኝታ ክፉ ነገርን አታስብም። ስትነሳም ደግሞ በዚች ቀን ውስጥ የሆነች ሰዓት ላይ ልሞት እችላለሁ እስከ ማታ ባለችው ጊዜ ውስጥ ብለህ የምታስብ ከሆነ ሁልጊዜም ቢሆን በተቻለ አቅም ከሰዎች ሁሉ ጋር በፍቅር ትኖራለህ። ክፋትን ሁሉ እየጠላ መልካም ነገርን እያደረግክ ብቻ ትኖራለህ። ስለዛ ኃጢአትን እየተውኩኝ መልካም ነገር እንዴት ላደርግ ለሚለው በክርስቶስ ፊት እንደምንገለጥ እያሰብን እያስታወስን ሁሌም እንደሚሞቱ ሰዎች ሆነን እንኖር። ሁሌም እንደሚሞቱ ሰዎች ሆነን እሱን መኖር አለብን ነው። ስለዛ ሞት መቼ እንደሚመጣ ስለማይታወቅ እሱን ጠንቀቅ ብለን ልንኖር ይገባል። ይሄ ግን ህይወታዊ ስለሆነ በጣም ደስ የሚለኝ ርዕስ ነው እና አንድ ቀን ራሱን ችሎ ብቻውን ራሱን ችሎ ገብተንበት እንማማራለን። ጌታ ይርዳል። አሁን ደከመው አክሊል፣ ይሄ ነው ደከመው ብቻ ሳይሆን መሸ በጣም ሰዎችን ለ7:20 ጉዳይ በጌታ ስም ሰዎችን በዚህ ደረጃ ልናቆይ አይገባም። ከገባን አይቀር የተወሰነ ሰዎች እሺ በሉ በሉ ይበቃል። ወይ ወይ ወይ
ቃለ ሕይወት ያሰማል።
አሚን አሚን።
እንወዳለን አኪ። እቺን ልብ አያት አኪ፣ እቺን ልብ የኔ ጌታ እወዳለሁ። Thank you so much፣ እግዚአብሔር ያክብርልን።
አሜን። እግዚአብሔር ያክብርልን። አመሰግናለሁ።
ታሪክዬ መናገር የምፈልገው አውቄ ነው። መስቀልሽ በጣም ነው የሚያምረው። እግዚአብሔርን በጣም ነው የሚያምረው። እሺ በቃ አኪ ጨርሻለሁ። በቃ አስወጣን መብት መዝሙር መዝሙር።
በብርሃኑ